ሴቶቻችንንማ እንደዚህ አትበል።
ትንሽ ከካሜራው ራቅ ብትል አይሻልም?
እባክሽ ገዘፍ ያልኩ ልምሰል፣ አንቺ ደግሞ ረፊ።
ሞላህበት። እንዴት ናችሁ?
ስፖርት ጀምሬያለሁ፣ ስፖርት ጀምሬያለሁ። ያንን ቀጫጫ ወንድምሽን ይኸውልሽ በዚህ ነው የምጥለው።
ከአባል ለመጣል ውፍረት ያስፈልጋል። ያ ክብደት።
No፣ ካባንማ እግረ ቀጭኑ ስለተባለ በቃ እግሬ ቀጭን ነው፣ እሱ ችግር የለውም እንደለምሳለን። Alright፣ አሁን መዝሙር ትከፍታለህ፣ መዝሙር እናዳምጣለን። ጥሩ ውይይት ይኖረናል፣ እንወያያለን።
ነገር ግን ሰውየው ፈቃደኛ ካልሆነ፣ ውዱ አላደርግም ካለስ ወይ ምን ማድረግ አለብን? እሱን በሌላ ቪዲዮ ሰርላቸዋል።
ሀይ ተረቴን መልሱ ነው የሚባለው። አፌን በዳቦ አብሱ።
ጸበልን የሚንቅ ሰውዬ በጣቢ ነው ሴጣንን ማባረረው ብሎ ሲያስብ ማለት ነው። ክርስቲያን እንደውም እኔ ጠርጥሬ ያለው ታጠብና አንጣ ጣቢህን፣ በአንተ ጣቢ ነው እኔ ሴጣን የሚለቀኝ።
ይህንማ
ራምዚ 90% ያህል የተናገረው ትክክል ነው። የሳታት ነጥብ ግን አለ። ቪዲዮ ሰራበታለሁኝ። የሚታጠበው እዚች ጋ እዚህ ጋ ጉልበት እዚህ ብቻ ሳይሆን private part ኡንም ማጠብ አለበት። መራቢያ አካላቱንም መታጠብ አለበት። በመራቢያ አካላቱ ጣቢም ነው እንትን የሚባለው። እሱን ነጥብ ለምን እንዳለፈው አላውቅም። እዛ ጋ አስባል ብልቱን አጥቦ ምናምን ነገር ከዛ አንተ በሱ ትታጠባለህ። ጀርባውን አለው። ጀርባውን ብቻ አይደለም the whole ነው የሚታጠብበት። ተበልቻለሁ የሚለው ሰውዬ ወይንም ደግሞ ሴጣን ተደርጎብኛል የሚለው ሰውዬ አንተ private part ህን ታጥብና ብልትህን አካባቢ ምናምን ይሄን እንዳለ አጥበህ ፊትህን፣ እጅህን፣ እግርህን አጥበህ ትሰጠዋለህ እጣቢውን። ያኛው በዛ ይታጠብና ሴጣኑ ይለቀዋል። ወገን
ስጡን ብለውን ነበር 2 ዓመት።
እኮ ንጽጽር የጀመርኩት እኔ በዚህ የተነሳ እኮ ነው። እንዴት ነው? ምን አይነት እምነት ነው? ገርሞኝ ውሸት መስሎኝ አምላካችሁ አያድንም እንዴ? እንዴት ነው እጣቢ አንጡ የምትሉት? እጣቢ ስብሰባ ተሰብስበው ነበረ ስልጤ ላይ እና ምንድነው ያቀረቡላቸው? እጣቢያችሁን ታጠቡና አንጡ አሏቸው። ካህናቶቹ ሲያስቡት አስባል ብልትህን ምናምን አጥበህ ለእነሱ ልሰጥ ማለት ነው። ምን ሊያደርጉበት እንደሆነ ምን ታውቃለህ? አንድ ሁለተኛ ደግሞ ቡዳ በልታችሁኛል ወይንም ሴጣን ድግምት ተደርጎብኛል፣ ልጆቻችን እየወደቁት በእናንተ ምክንያት ነውና ጣቢህን አንጣ ካለ which is አንተ ታጥበህ የምትሰጠው ከሆነ confirm እያደረክልህ ነው። አዎ እኔ መተት አድርጌብሃለሁ፣ አዎ እኔ ቡዳ ነኝ እያልክ ነው ማለት ነው። ስለዚህ ካህናቶቹ መጨረሻ ላይ ያደረጉት ምንድን ነው? አይ በዚያ እንስማማም አሏቸው ማለት ነው። ስልጤ ላይ ካስታወሳችሁ የዛሬ 2 ዓመት አካባቢ እኔ ንጽጽር የጀመርኩት በዚህ ነው። የመጀመሪያ ቪዲዮ ከዚህ ጋር በተያያዘ ምን አይነት እምነት ነው? እንዴት ነው እሱ? በኋላ ሀዲስ ሳነብ ለካ ሀዲስ ላይ አለ፣ ሀዲስ ላይ አለ። እና ግዴታ አንዱ መጥቶ አንተን ሴጣን አድርገብኛል ወይንም ቡዳ በልተኛል ብሎ ካሰበህ ሙስሊም እንዳለው ራምዚም እንዳሳያችሁ ይህንን ትታጠባለህ፣ ይህንን ትታጠባለህ፣ ፊትህን ትታጠባለህ፣ እግርህን ትታጠባለህ፣ ተረከዝህን ታጥባለህ፣ ሽንጥህን ታጥባለህ፣ ብልትህን ራምዚ ያልተናገራት እዚች ጋ ምናምን ብሎ እዚህ ጋ ብሎ ተወው እንጂ ብልት ነው የሚለው፣ private part ነው የሚለው። Private part ን አጥበህ ትሰጠዋለህ። ከዛ ሴቶች period ላይ ካላችሁ ታጠቡና ስጧቸው እና በሱ ይታጠባል። እና መታጠብ ብቻ ሳይሆን መጉመጥመጥም ይችልበታል፣ ይጉመጠመጥበታል። ከዛ ሴጣኑ ይለቀዋል። እና ተረቴ መልሱ፣ አፌን በዳቦ አብሱ። መገን መገን አይ እስልምና፣ አይ እስልምና፣ እስልምና ባወቃችሁ ቁጥር ራምዚ by the way ትክክለኛ ሀዲሷን ምንም ሳያፍርባት የሚያቀርባት ማለት ነው። እነኚዎቹ ንጽጽር የሚሰሩት ይዋሻሉ። አሁን ይህንን አቅርቡ ብትሏቸው አያቀርቡም፣ ግደሏቸው። ራምዚ የሚያቀርበውን ሁሌ የሚዩት ትክክለኛ ሀዲሱ እንደወረደ ያነበዋል። እንደመጣ ሀዲሱን ሳይዋሽበት ይናገራል። ንጽጽር የሚሰሩት ግን ላለመበላት ሲል ሀዲሱን የሆነ ሰዓት challenge አድርገውት እናን ገና ለገና ካፊሮች ይስቁብናል ብዬማይ ነብያችን እሱን አልተውም አለ። አቁም፣ እንደዚህ አይነት ነገሮችን አታንብብ ሲሉት እንዴ ነብያችን ያደረገውንማ አላፍርበትም፣ ገና ለገና ካፊሮች ይሳለቁብናል፣ ይስቁብናል ብዬ የነቢያችንን አስተምሮ አልተውም አለ። ይመቸው። ቡዳ ምናምን እንዳይበላ ቲሸርት ገዝተሃል ስትሉኝ እጣቢያን ጥሩ አላችሁም። ለማንኛውም አሁን ቱቱቱ በሉ ትላለ። ቱቱቱ ማለት አሪፍ ነው ምናምን ነገር። አንደኛ ምንድነው ሴጣን ማባረሪያ በእስልምና ወደ ግራ ሶስት ጊዜ አክቱ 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 በመባል ሶስት ጊዜ ማባረር ይቻላል ብሏል ነብዩ። ሶስት ጊዜ ነው የምታፉት ወደ ግራ። Anyways ወደ topic ኣችን እንመለስ። ይሄ ተረት ተረት የሆነ ሃይማኖት አይሻልም?
Topic ኣችን ንግባ። ኧረ ብዙ ነው እሱስ የእስልምና ጉዶቹ በነገራችን ላይ ቢገባባቸው ብዙ ናቸው።
Yeah እሺ፣ ሰላም እያለው እርግብ ቃል።
ናችሁ። ሰላም ክርስቶስ ይብዛላችሁ። እፎይ ክርስቲያን ማሜ እርግብ የመሲሁ ከስርም ያላችሁ ሁላችሁንም ሰላም ብያለሁ። እንዴት አመሻችሁ?
አለን አልጠፋንም አልወደቅንም እኛ። በመዝሙር ነው ለመመልስላችሁ ሰላምታችሁን። እርግብ ሰላም ብያለው።
ቃል ሰላም ብለናል። እንዴት ነህ? እንኳን ደህና መጣህ። ሰላም ነው። ሁላችሁ እንኳን ደህና መጣህ።
እንኳን ደህና ቆየ።
አለን አለን። ሰላም በሉ።
የተመለሰለት መልስ መንዙማ ይሁን ምን ይሁን ግር ስላለው እንዴት ነህ ቃል? እግዚአብሔር ይመስገን ደህና ነን።
Okay ቆይ አንቺ እቺ ደግሞ አለ ባለ ኮፍያ የኔን profile አድርጋ በእኔ የምትጫወት ምን አባሽ ሆነሽ ነው አንቺ እንደዛ የለቀቅሽው?
አደረግኩ። እንዴት ናችሁ? ሰላም ክርስቶስ ይብዛላችሁ። ሰላም ብያለሁ። ስፖርት ስራህን እኮ እያሳዩቸው ነበረ እና
ሰላም ነው ይመስል ወይ ነው? እንዴት ነሽ? ሰላም ነው ሁሉ ሰላም።
እግዚአብሔር ይመስገን።
ወገናችን ግን ከረባት ውስጥ ሴት ሄዱ ነው ሸሚዙን እስከ ላይ ቆልፈው።
ኧረ ተውኝ፣ በቃ ተውኝ እንዴ ፍቱኝ። ደረቴ ላሳያችሁ እንዴ። እሺ የዛሬ topic ኣችን ምንድን ነው? እሱ ከምልጃ ጋር የተያያዘ ይሆናል። ከምልጃ ጋር በተያያዘ ሙስሊሞች ደጋግመው እኛን ከሚወቅሱበት አንዱ ምንድን ነው? ምን አባ ያስቅ እረፍ እረፍ። Anyways ከምልጃ ጋር በተያያዘ ደጋግመው እኛን የሚወቅሱት ነገር አለ። እኛ የጠራ አንድ አላህን ብቻ ምንም አናጋራም፣ ከአላህ ውጭ ምንም አንይዝም፣ ምንም ረዳት አጋዥ የለም፣ አላህ ብቻ ነው፣ ሌላው አይጠቅምም። ከሞቱ ጻድቃኖች ምንም አይጠቅሙም፣ ምንም አይረቡም፣ አይሰሙም፣ አይለሙም የሚል መፈክር አላቸው ዘመዶቻችን። እና ይሄ መፈክራቸው እውነት ነውን? እንደ እስልምና አስተምሮ ከዚህ በፊት የቀብር ቅጣት ላይ ያሳየናችሁ ነገር አለ። የቀብር ቅጣት ላይ በመዶሻ ይቀጠቀጣሉ። ፌሮ እየተከተተባቸው በአፋቸው ውስጥ ሰንሰለት ብረት ይገባና በኋላቸው በእንትናቸው እንዲወጣ ይደረጋል። በጆሯቸው ውስጥ ፌሮ ይደረግና በመዶሻ ይቀጠቀጣሉ። መቃብር ውስጥ ተብሎ ይታመናል። እና ሲጮሁ ነው የሚኖሩት መቃብር ውስጥ። ነፍሳቸው መቃብር ውስጥ ትገባለች ስጋቸው ውስጥ እና እዛ ውስጥ ጸሎት ያደርጋሉ። እንደገና ደግሞ የመቃብር ቅጣት የሚያገኛቸው ከሆኑ ደግሞ ለምሳሌ ሽንት ቤት ሲገቡ ልብሳቸውን ሽንት ትንሽ ጠብ ሲል ከነካቸው የመቃብር ቅጣት ይጠብቃቸዋል። ሽንት ሲሸኑ ሱሪያቸውን ከነካቸው ወይም ጨርቃቸውን ከነካቸው የመቃብር ቅጣት ይነካቸዋል ማለት ነው። ለዛ ነው ሱሪያቸውን በጣም የሚያሳጥሩት። አንድም ከዛ አንጻር ነው ወንዶቹም። እና በጣም የመቃብር ቅጣት ከሚያመጣው አንዱ ሽንት ነው። እንደገና ደግሞ ሶላት ላይ በነበሩት ሰዓት ሲሰግዱ ፈሳቸው ቱስ ካለ ልብሳቸው ላይ እንትን ካለ ፈሱ ያ የመቃብር ቅጣት ከሚያመጣባቸው አንዱ ነው። እና በመቃብር ውስጥ ሲቀጠቀጡ ደግሞ በጣም ሲጮሁ ወለ ይሰማል ማለት ነው። ምናምን ሲያለቅሱ ሲጮሁ ዛፎች እና እንትኖች ይሰሟቸዋል።
እንስሳቶች ሁሉ ይሰሟቸዋል ተብሎ የሚታመነው፣ ሙሐመድም ሲጮሁ እንደሚሰማቸው መቃብሩ ሲደበደቡ እና ምልላችሁ ነው። Overall የሞቱት እንደዚህ ይቀጠቀጣሉ፣ ኃጢአተኛ የተባሉት። ጻድቃን የተባሉት ደግሞ በመቃብር ውስጥ ሆነው ጸሎት ያደርጋሉ፣ which is ይጸልያሉ። ምን ውስጥ ሆነው? መቃብር ውስጥ ሆነው። የነቢያቶች፣ look፣ የነቢያቶች ሬሳ አይበሰብስም ተብሎ የሚታመነው በእስልምና። የነቢያቶች ሬሳ እንዳለ ነፍሳቸው ትመጣለች፣ ትገባለች ስጋቸው ውስጥ እና መቃብራቸው ደግሞ ይሰፋል። የነኛ የሞቱት እንዲህ ይመጣና ያጣብቃቸዋል። ግድግዳው ነው የሚባለው፣ የተቀበሩበት ይመጣና ያጣብቃቸውና እንዲህ cross ይደራረጋል ነው የሚለው። እሱን ስላየ ነው ትንሽ ላስታውሳችሁ ብዬ ነው። ሁለቱ እንደዚህ ያለ አለ፣ ግድግዳው እንደዚህ ተቆፍሮ እዚህ ውስጥ ነው አለ። ልክ እንደተቀበሩ ከዛ ወዲያ ምን ይሆናል? ይሄ ይመጣ ይመጣ ይጠብ ይጠብና እንዲህ cross ይደራረጋል። ከዛ ጭፍልቅ አድርጎ ያጣብቃቸዋል ይላል። ምኖቹን? ኃጢአተኞቹን። ጻድቃኖቹ ከሆኑ ደግሞ እየሰፋላቸው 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 ይሄዳል። Even communication ያደርጋሉ። ከዛ በኋላ እየተሰባሰቡ ይጠያየቃሉ ይላል። ከሞቱ በኋላ እንትኖቹ ጻድቃን ሆኑ ደግሞ በመቃብር ውስጥ ይጠያየቃሉ፣ ጸሎት ያደርጋሉ። ድምፃቸው ሁሉ በእንስሳቶች ምናምን ሁሉ ይሰማል። ሙሐመድም መቃብር ውስጥ ሲጸልዩ ሲያወሩ ምናምን እንደሰማቸው የሚናገር ተረት ተረት አለ። እና ይሄ እንዳለ ሆኖ የመቃብር ቅጣቱን እንደነገርኳችሁ፣ የሚያስቀጣው ምን እንደሆነ እንደነገርኳችሁ ሆኖ የሞተ ሰው ምንም አይጠቅምም የሚል claim በጣም ከፍ አድርገው ይጮሃሉ፣ ከፍ አድርገው ይጮሃሉ። እና እውነት እንደ እስልምናው የሞተ ሰው ምንም አይጠቅምምን? በእነሱ logic፣ በራሳቸው logic እኛውም ቅዱሳን ብለን የምናከብራቸው አሉ። እና እነሱን celebrate ስናደርግ እያጋራችሁ ነው፣ ይህ ሽርክ ነው፣ ከፈጣሪ ውጭ እንደዚህ እያደረጋችሁ ነው የሚል ከፍተኛ ጩኸት ይሰማል ከዛኛው ጋር። እውነት ሐዲሳቸው ቁርአናቸው ምንድን ነው የሚለው ስለዚህ ጉዳይ፣ ስለ ቅዱሳን? እኛ እንደዛ በማለታችን ሽርክ ከሆነ እነሱ አስተማረው ምን ይላል? እኛ መላእክቶች ይራዳሉ ምናምን ብለን ምልጃን ያማልዱናል ብለን እናምናለን። ቅዱሳን ያማልዳሉ፣ መላእክቶች ይጠብቁናል፣ ይራዱናል፣ ያማልዱናል ብለን እናምናለን። በእስልምናውስ አማላጅ ማን ነው? አማላጅ ማለት አንዱ ስለ አንዱ የሚጸልይ የሚለምን ማለት ነው አይደለ? በእስልምናው በጣም ብዙ አስቂኝ ነገሮች አሉ። ቁርአኑ ጋር ስንመጣ ሌላ ነገር ነው፣ ሐዲሱ ጋር ስንሄድ ሌላ ነገር ነው። በእስልምና አስተምሮ ሁሉም ነገር አማላጅ ነው። ገነት ለመግባት ከፈለጋችሁ በእስልምና አስተምሮ እንሽላሊትን በአንዴ ወርውራችሁ ከገደላችኋት ራሱ ሰማዕት ተብላችሁ ገነት ትገባላችሁ። እንሽላሊት ታውቃላችሁ? እንሽላሊት ታውቃለህ ክርስቲያን? እቺ ግድግዳ ላይ የምትሄድ።
ያ እሷን አነጣጥሮ የመታ።
እሷን አነጣጥረህ ብትመታ አንተ ሰማዕት ነህ፣ ገነት ትገባለህ። በአንድ ገለሃት፣ በአንድ ከገደልካት 100 መልካም ስራ ከምትሰራ እሷን በአንድ ድንጋይ ወርውረህ ብትመታ ገነት ትገባለህ።
ያ ታሪኩ ትንሽ ከአይሁዶች ጋር ምናምን ይያያዛል እና
ገነት ትገባለህ። የሆነ ነገር ገጭቶ ብትሞት ሰማዕት ከሚባሉ ሰማዕትነት የሚያሰጡ ናቸው እነኚህ። ይሄ እንደዚህ አይነት ብዙ ተረት ተረቶች አሉ። Anyways ግን ምንድነው እሱ እነኚህ ሰማዕትነትን የምታገኝባቸው እስልምና ማለት ነው። እነኚህ ሰዎች ደግሞ ሰማዕት ተብለው ይህንን አድርገው ሰማዕት የተባሉት ደግሞ ለ70፣ look፣ 70 ቤተሰቦቻቸውን ከገሃነም ያወጣሉ። አንድ እንሽላሊት ትገላለህ፣ ገነት ትገባለህ። 70 ቤተሰብህን ደግሞ አማላጅ ሆነህ ከገሃነም ታወጣለህ። እንደዚህ አይነት አስተምሮ አለው የእስልምና ማለት ነው። ነገር ግን ቁርአኑ ላይ ደግሞ ምን ይላል? አማላጅ አንድ ብቻ ነው ይላል። እርሱም አላህ ነው ይላል። አማላጅ አላህ ብቻ ነው ይላል። አማላጅ ማለት ምንድን ነው? አንዱ ስለ አንዱ የሚለምን ማለት ነው። አንዱ ስለ አንዱ የሚጸልይ ማለት ነው። አማላጅ አላህ ነው ይላል። አላህ ማንን ነው የሚለምነው? የመጀመሪያ ጥያቄያችን ይሆናል። ሐዲሱ ጋር ስንሄድ ደግሞ ብዙ አማላጆች ተጠቅሰዋል። ነቢያቶች አማላጅ ናቸው። ሙሐመድ አማላጅ ነው። ቁርአን አማላጅ ነው። ሰዎች አማላጅ ናቸው። ድንጋይ አማላጅ ነው። መላእክቶች አማላጅ ናቸው። ሁሉም አማላጅ ሆነው ታገኟቸዋላችሁ። ሌላ አንድ ሰው ቢሞትባችሁ ሀብታም ከሆናችሁ ያ ሰውዬ ብዙ ዘመድ ካለው ሲሞት 100 ጊዜ ጸሎት ካደረጉለት ምልጃው ተቀባይነት ያገኝና ገነት ይገባል የሞተው ሰውዬ። ድሃ ከሆንክ ወዳጄ ድሃ ከሆንክ ቻው ቻው። 100 ጊዜ ጸሎት የሚያደርግልህ ከሌለ ቻው ወደ ገሃነም። ብዙ ተከታይና ብዙ ሰው ካለህና 100 ጸሎት ከተደረገልህ የ100 ሰዎቹ ጸሎት ለአንተ የተደረገው ገነት ይከትሃል። So የሞተ ሰው ብጸልይለት ባጸልይለት ብለው ይላሉ። እናሳያችኋለን። ይህን ማለት ነው ጥቅም የለውም ብለው ይላሉ። እነሱ ላይ apply አድርገን እናሳያችኋለን። የሞተው ሰውዬ ምንም አይጠቅምም ይሏችኋል። መዓት በእስልምናው ይህንን የሚያፈርሱ የምናሳያችሁ ይሆናል። በእርግጥ በእስልምናው ሁለት ሀባሾቹ ሰማው ይቀበላሉ፣ ምልጃን ይቀበላሉ። ዋብዮቹ ደግሞ አብዝተው ይቃወማሉ፣ አብዝተው ይቃወማሉ ማለት ነው። ምን ምልጃን ሽርክ ነው ብለው ነው የሚያምኑት። አሁን እያንዳንዱን እንመለከታለን። Maybe ያበዛውባችሁ ይመስለኛል። ክርስቲያን ሱራ 6 51 አንዴ ትከፍትልናለህ።
Okay፣ አሪፍ ገለጻ ነው ያረከው። በደንብ እንዲረዱት ስለሆነ ቆንጆ ነው። ሙስሊሞች ብዙ የላኩ ስላሉ እናስገባለን።
ሴናፍ ቪዥን ሰላም ብያችኋለሁ።
እንዴት ናችሁ?
አለን። እንዴት ነሽ?
አለሁ ይመስገን።
Okay፣ ሱራ 51፣ I mean ሱራ 6 51 ላይ እንደዚህ ይላል። እነዚያንም ከእርሱ ሌላ፣ look፣ ከእርሱ ሌላ፣ እርሱ የተባለው ማነው? አላህ ነው። ከእርሱም፣ አይ sorry፣ እነዚያንም ከእርሱ ሌላ ረዳትና አማላጅ፣ ምን ረዳትና አማላጅ አላ የሌላቸው፣ sorry፣ የሌላቸው ሲሆን ወደ ጌታቸው መሰብሰባቸውን የሚፈሩትን ይጠነቀቁ ዘንድ በእርሱ በቁርአን አስፈራራቸው ይላል። So ቁርአኑ የሚነግረን ማን ነው? እሱ ረዳትና አማላጅ ማን ነው ይለናል። እርሱ ብቻ። እርሱ ማን ነው? አላህ ነው እያለን ነው። ከእርሱ ሌላ ምን የለም? ረዳትና አማላጅ የለም። Okay፣ አማላጅ መሆን የሚችለው ማን ነው? እሱ በቁርአኑ መሰረት አላህ ብቻ ነው። አላህ ብቻ ነው። ሱራ 6 51 ላይ ከእርሱ ሌላ አማላጅ ረዳት የለም እያለን ነው። Okay፣ ከእርሱ ሌላ ረዳትና አማላጅ ከሌለ፣ look፣ ከእርሱ ሌላ ረዳትና አማላጅ ከሌለ፣ አላህ አማላጅ ከሆነ ወደ ማን ነው የሚለምንላቸው? ወደ ማን ነው አላህ የሚለምነው? አላህ ማንን ነው የሚለምንላቸው? ወደ ማን ይለምናል አላህ? የመጀመሪያ ጥያቄያችን። ምልጃ ማለት አንዱ ስለ አንዱ የሚለምነው ከሆነ አላህ ወደ ማን ነው እሱ የሚለምነው? ወደ ማን ነው? ኢየሱስ ክርስቶስ አማለደ ተብሎ ተጽፏል። እንዴት ኢየሱስ ክርስቶስ ያማልዳል? የሚሉ claim ኦች ደጋግመው ከዛኛው ሰፈር ጮክ ተብለው ስለሚሰሙ እኛ በአካል አንድ አካል ብለን አናምንም። በእስልምናው ግን አንድ አካል ብቻ ብለው ስለሚያምኑ ምንም እንኳን አንድ አካል የሚል ቁርአን ውስጥም አዲስ claim ባይኖርም እነሱ claim ስለሚያደርጉ አላህ ወደ ማን ነው የሚለምነው? አላህ ወደ ማን ነው የሚለምነው? የአላህ ልመና ወደ ማን ነው? የመጀመሪያ ጥያቄያችን ነው። አላህ ብቻ ነው ለማኝ ይለናል። አላህ ብቻ ነው አማላጅ ይለናል። አላህ ብቻ ነው ሽፋ መሆን የሚችለው ይለናል። በተቃራኒው ደግሞ ወደ ሐዲስ ስንሄድ ደግሞ ከአላህ በተጨማሪ ብዙ መለመን የሚችሉ ብዙ አማላጆች እንዳሉ ይነግረናል። ይህንን እንዴት ታዩታላችሁ? ከዛ ደግሞ የመቃብር የሞቱ ሰዎች አይጠቅሙም ብላችሁ ታምናላችሁ? ወደ ቁርአናችሁና ወደ ሐዲሳችሁ ደግሞ ይበልጥ ጠልቀን በገባን ኪታቦቻችሁን በገለጽን ቁጥር የሞቱ ሰዎች ሙሐመድንም ሲጠቅሙት እናያለን። ሙሐመድም ደግሞ ከሞቱ ሰዎች ጋር ሲነጋገር እናየው። ሙሐመድ ከሞቱ ሰዎች ጋር ሲነጋገር፣ የሞቱ ሰዎች ሙሐመድን ሲያናገሩት መረጃዎች እናመጣለን ማለት ነው። Even የጠቀሟችሁ የሞቱ ሰዎችም ማስረጃ እናመጣለን ማለት ነው። ስለዚህ እሱ ላይ እንነጋገራለን። ክርስቲያን አንዴ ቀጥል፣ እመልሳለሁ። አንዴ 3 ደቂቃ።
እሺ፣ ችግር የለውም፣ መቀጠል እንችላለን እኛ። እሺ፣ ሁላችሁም እንኳን በሰላም መጣችሁ፣ በደህና መጣችሁ እላለሁ። እንግዲህ ያው ምልጃ በእስልምና ትንሽ complicated የሆነ ሀሳብ እንደሆነ እስካሁን እፎይ የተናገረውን ነገር መረዳት እንችላለን። ያ ቁርአን በግልጽ የሚናገረው በነገራችን ላይ ከአላህ ውጪ አማላጅ የለም ነው። እንዲያውም በቂያማ ቀን ደግሞ ምንም ምልጃ ለአማኞች ለነፍስ ምንም ምልጃ ተቀባይነት የለውም ብሎም ደግሞ የሚናገር የቁርአን አንቀጽ አለ። እሱንም አውጥተን ማየት እንችላለን። በተቃራኒው ደግሞ ሀዲስ ላይ ብዙ አማላጅ የሆኑ አካላት ሲቀርቡ እናያለን። መላእክቶች፣ ለቤተሰቦች ማማለድ፣ ነቢያቶች ያማልዳሉ የሚሉ ወዘተርፈ ብዙ፣ even ቁርአን ራሱ አማላጅ ሆኖ ይመጣል። ሲቀሩት ለነበሩት ሰዎች ወይም ሲያነበንቡት ለነበሩት ሰዎች እንዲያማልድ ሆኖ ይመጣል። እነዚህ ሁሉ አማላጆች ተቀምጠዋል። ነገር ግን እዚህ ጋር ደግሞ ከአላህ ሌላ ምንም አማላጅ የለም፣ በትንሣኤ ቀን ደግሞ ምንም ለነፍስ ምልጃ ተቀባይነት የላትም የሚለውን ነገር እናያለን እንደሚል እናያለን። እና አሁን ላይ መጀመሪያ ይህንን እናውራና በዚህ በሱራ 6 ቁጥር 51 ላይ ምን ይላል? ለእነዚያም ከእርሱ ሌላ ረዳትና አማላጅ የሌላቸው ሲሆኑ ወደ ጌታቸው መሰብሰብን የሚፈሩትን ይጠነቀቁ ዘንድ በእርሱ በቁርአን አስፈራራ ብሎ ይናገራል። So እዚህ ጋር አማላጅ ሆኖ የቀረበው አካል ማን ነው ማለት ነው? አላህ። አላህ የሙስሊሞች አላህ አምላካቸው ማለት ነው። አማላጅ ከሱ ሌላ ከሱ ውጭ አማላጅ የለም። አማላጅ ማለት አንዱ ስለሌላው የሚለምን የሚቃትት ማለት ነው። ስለዚህ አላህ ወደ ማን ነው የሚማልደው፣ ወደ ማን ነው የሚለምነው የሚለውን እናያለን። እሺ፣ ዚ የሚል account ያለሽ ልጅ ገብተሻል። ዚ ይሰማሻል? ዚ።
ሰላም፣ እንዴት ነው?
ሰላም ነው። እንዴት ነሽ? ትንሽ ይንኮሻኮሻል። ሰላም ነው?
አለሁ ደህና፣ ሰላም ነው።
አለሁ እግዚአብሔር ይመስገን። እንኳን ደህና መጣሽ። ሙስሊም ነሽ አይደል?
አዎ ነኝ።
Okay እሺ። ርዕሳችን I think ሰምተሽዋል መሰለኝ። ዛሬ በምልጃ ጉዳይ ነው የምነጋገረው። Intercession ወይም ደግሞ ምልጃ ሸፋ በእስልምና እየተነጋገርን ነው እና በሱራ 6:51 መሰረት ከአላህ ሌላ ረዳትና አማላጅ የለም ብሎ ይናገራል። አላህ ወደ ማን ነው የሚያማልደው ብለሽ ታምኛለሽ አንቺ?
ያው ለሰው ልጆች ከአላህ ውጪ ምንም አይነት አማላጅ የለም። ሀዲሶች ላይ ምን ምን ሀዲሶች ላይ ነው ምልጃ አለ የሚለው?
Okay፣ በቂያማ ቀን የሚያማልድ አካል የለም ብለሽ ነው የምታምኚው አንቺ?
እዛ አላምንም። ለምሳሌ ቀብር ላይ ቁርአን ሸፋ እንደሚሆን፣ ቀብር ላይ ያው ቁርአን እንትን እንደሚል አለ።
አዎ እኮ ለምሳሌ ቁርአን ያማልዳል። ቁርአን እንደሚያማልድ ታውቂያለሽ። እስኪ ሌሎች አካላት ሲያማልዳሉ የሚል?
ያው ሀዲሶች ላይ የተለያየ ነገር አለ። ያው ቁርአን ላይ የሌሉ ነገሮች ማለት ነው። ሀዲስ ያው ማብራሪያ ነው። ለዛ ነው።
መላእክቶች አያማልዱም በቂያማ ቀን? I think እዚህ ለማውራት አይመች።
ያማልዳሉ።
መላእክቶች ያማልዳሉ። እሺ፣ በዚህ ቁርአን መሰረት ደግሞ ከአላህ ሌላ አማላጅ የለም ይላል። Okay እሺ፣ ሲመችሽ ማውራት ትችያለሽ፣ ወይም ካልሆነ mute እያደረገች በመሀል እየመጣች ስለሆነ የሚመች ሰው ማውራት እንችላለን። የማይቀረው ነው የሚለው፣ የማይቀረው የማይቀየረው የሚል account፣ የማይቀየረው። Look፣ እንግዲህ እንትን መያዝ ያለባችሁ ምንድን ነው፣ ምልጃ ማለት መለመን ማለት ነው። ሌላ ምንም ትርጉም የለውም። Intercession ማለት ማማለድ ማለት አንዱ ስለሌላው የሚለምን የሚጮህ ማለት ነው። ያንን መጀመሪያ መያዝ ይገባል። እሺ፣ የማይቀየረው የለህም? አይሰማም?
Okay፣ ምልጃ አንዱ ስለ አንዱ የሚለምነው፣ አንዱ ስለሌላው የሚለምነው ከሆነ ካላህ ውጪ የሚለምን አለ? ካላህ ውጪ የሚያማልድ አለ? ጄምስ እንኳን ደህና መጣህ። ካላህ ውጪ ማን ነው የሚለምነው በእስልምና ውስጥ? ወይስ አላህ ብቻ ነው የሚለምነው? ቁርአኑ በግልጽ አላህ ብቻ ነው የሚለምነው ይለናል። ምልጃን ደግሞ ሙስሊሞች አብዝተው ይቃወማሉ። ምልጃ ክርስቶስ እንዴት አማለደ ትላላችሁ? ሌላ አምላክ አለ ማለት ነው። ከክርስቶስ የተለየ አምላክ አለ ማለት ነው። ምክንያቱም ያው ክርስቶስ ጸለየ አማለደ የሚል አለ። አላህ አማለደ የሚል አለ። አላህ ሽፋ ይሆናል ይላል። አላነበባችሁትም ነበር እስከ ዛሬ? እኛው አንድ አካል ብለን አናምንም። እናንተ አንድ አካል የምትሉት ግን እንዴት ነው? አላህ ወደ ማን ነው እሱ የሚያማልዳችሁ? ወደ ማን ነው አላህ የሚያማልዳችሁ? ወደ ማን ነው ሸፋ የሚሆናችሁ አላህ? ወገን ወደ ማን ነው የሚለምንላችሁ አላህ? መልስ እንፈልጋለን። እንዴት ሆኖ ነው አላህ ሊለምን የቻለው? ወደ ማን ነውስ የሚለምነው? ስለዚህ ቁርአኑ በግልጽ ካላህ ውጪ የሚለምን የለም እያለ ነው። አላህ ብቻ ነው ለማኝ አለን። Okay፣ ይህንን ካለም በኋላ ግን ወደ ሐዲስ እንግባ። አንድ ቁርአን ክፍል ትደግማለህ ወይንም ሱረት አናም ነው። ይሄ ሱረት አናም 51 ላይ፣ ሱራ 30 ቁጥር 4ንም ክፈተው። አንድ ድገማ ቁርአኑን። ነገር በአንድና በሁለት ይጸናል፣ sorry ይጸዳል ነበር።
ሱራ 30 ስንት? 32 ነው 31?
30 ቁጥር 4።
I think አይደለም መሰለኝ። ቆይ ያታፍሰሽናው ተዘምቶ ላይ ያለ ነው።
አይደለም።
30
እሺ፣ 32 ቁጥር 4። Alright፣ አንብበው።
Okay። አላህ የሰማያትና ምድርን በመካከላቸው ያለውን ሁሉ በ6 ቀኖች ውስጥ የፈጠረ፣ ከዚያም በአርሹ ላይ የተደላደለ ነው። ከእርሱ ሌላ፣ ኡስማን mute አድርግ። ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም።
ከማን ሌላ?
ከአላህ።
ምን የለም? አማላጅ የለም። አላህ ወደ ማን ነው የሚለምነው? ወደ ማን ነው የሚያማልዳችሁ አላህ? ከአላህ ሌላ አማላጅ የለም። ከአላህ ሌላ አማላጅ የለም። አማላጃችሁ አላህ ነው። ሸፋ የሚሆናችሁ አላህ ነው። ከአላህ ሌላ የለም። ይዘጋዋል። ከእርሱ ሌላ ከአላህ ሌላ ለእናንተ ረዳትም አማላጅም ምንም የላችሁ። ምንም አስምሮ ማለት ነው። ወደ ማን ነው የሚለምንላችሁ? ወደ ማን ነው የሚያማልዳችሁ? ኢየሱስ እንዴት አማለደ ይባላል? አላህ እንዴት አማለደ? How? እንዴት? ለምን?
እንዴት ሆኖ? ኡስማን እንኳን ደህና መጣ። ኡስማን ኡስማን ሰላም።
እንዴት ነህ?
እንዴት ነው? እንዴት ነህ? ይሰማል?
አሁን አይሰማም?
አሁን ይሰማል። ከአላህ ውጪ አማላጅ አለ የለም?
አላህ አማላጅ አይደለም። እኔን ጠይቁኝ አለ እንጂ እኔን አምልኩኝ እ?
አላህ አማላጅ ነው አይደለም? አላህ አማላጅ ነው አይደለም?
አማላጅ እንዴት አላህ አማላጅ ይሆናል? አላህ ሁሉን አድራጊ ነው።
እንዴት ይሆናል? እኔ ራሱ ግራ ገባኝ። እ?
አላህ ሁሉን ቻይና ሁሉን አድራጊ መሆኑን ያው በቁርአን እየነገረ ነው። ምድርን ሰማይን የፈጠረ አላህ
አማላጅስ ነው አይደለም? አማላጅ ነው ወይ?
አማላጅ
እ?
ከውሱ ጋር አይደለም። እስከዚህ ከትና ጋር እንዴት ይሆናል?
አላህ አማላጅ ነው አይደለም?
አማላጅ የሚሆኑት ነቢዩ መሐመድ ናቸው። ለትውልዱ አማላጅ የሚሆኑት እንጂ አላህ አማላጅ አይደለም። አላህ እርግጠኛ ነኝ።
እርግጠኛ ነህ?
አላህ አማላጅ የፈለግከውን መጀመሪያ ወስኗል።
አላህ አማላጅ መሆን እሺ፣ አላህ አማላጅ አይደለም፣ ሙሐመድ ብቻ ነው አማላጅ እንጂ አላህ አማላጅ አይደለም እያልከን ነው?
አላህ አድራጊ ነው።
እ?
አላህ ሁሉን አድራጊ ነው። አላህ ወስኖ ነው የሚያልፈው። አማላጅ አይደለም። አማላጅ የሚሆኑት ነቢዩ ሰለላሁ ዐለይሂ ወሰለም ነቢዩ ብቻና ብቻ ናቸው።
ስለዚህ ለአንተ ሸፋ የሚሆነው አላህ ሳይሆን ሙሐመድ ነው። እ?
ነቢዩ ናቸው። ሸፋ የሚሆኑት ነቢዩ ናቸው። አላህ አድራጊ ነው። ገብቷል?
Okay እሺ፣ አሁን እንስማማ። Look፣ እንዲህ ብለሃል፣ ሸፋ የሚሆነው ነቢዩ ሙሐመድ ነው፣ አላህ ደግሞ ሸፋ አይሆንም ብለህናል።
ነቢዩ ናቸው።
ቁርአኑን ክፈትልን። እሺ ክርስቲያን ክፈትልን። ሱራ 6:51። Okay፣ ይኸው ተከፍቶልሃል። አላህ አማላጅ ነው ይላል።
እሺ፣ እንዴት አማላጅ ነው አለ? አምልኩኝ እያለ እኮ ነው።
ምን አቅልላለሁ?
في ستة أيام ثم استوى على العرش ነው። ከአርሽ በላይ ተቀምጧል አላህ እና በ6 ቀን የፈጠረ አላህ እየነገረ ነው።
እኔ ተቀምጧል ተኝቷል ብዬ ነው የጠየቅኩህ። ቆይ እኔ ተቀምጧል አልተቀመጠም ቆሟል ብዬ አልጠየቅኩም። አማላጅ ነው ይለዋል። ይኸው አላህን ይኸው አማላጅ ነው እያለ ሸፋ ነው እያለህ ነው።
እሺ አረብኛውን አስጠጋው። አረብኛ ነው የአማርኛው ሳይሆን
አረብኛውን አድርግለት።
ሸፊ የሚለው ገብቶሃል? አረብኛው
ገብቶኛል። አዎ።
አማርኛው ይሁን ማለት ነው። ሸፊ ማለት እርቅ ለፈለገው የሚሰጥ ማለት ነው። አማላጅ ሆነ እኮ አይደለም።
አይደለም። አይደለም።
ነው።
አይደለም። አንድ በቁርአን ውስጥ ቆይ አንድ ቆይ አዳምጥ።
ይኸው እዚህ አፈላ ተተዘከሩ እንጂ።
አንድ እርቅ የሚሰጥ ነው ብሎ የፈታ አንድ አምጣልኝ።
እሺ። በሌላ ስልክ እመጣልሃለሁ። ቆይ።
መቼም አታመጣም። ምንድን ነው የሚለው? እስኪ አረብኛውን አንብበው። አረብኛውን አድርገው እስኪ አስመርበት ክርስቲያን። አንብበው። ወጣ። ሸፊ አይደለም የሚለው ሲጀመር። አረብኛውን በስርዓት አላነበበው። በትክክል አረብኛውን አላነበብኩም ወንድማችን። Anyways ሸፋ እንደ እስልምና አስተምሮ ላላህ ብቻ የሚሰጥ ነው። Alright እንስማማ። ለማን ነው ማንን ነው የሚለምንላችሁ? አላህ ሸፋ የሚሆነን ሙሐመድ ብቻ ነው አለ። ቁርአኑን ላይ ያሳየሁት።
ቁርአኑ ላይ ደግሞ አላህ ብቻ ነው ሸፋ የሚሆነው ይላል። የሚለምነው አላህ ብቻ ነው ወይንም ደግሞ አማላጅ አላህ ብቻ ነው ነው የሚለው። ምልጃ ማለት ስለ አንዳችሁ ለሌላኛችሁ ምን የሚያደርግ ማለት ነው? የሚለምን ማለት ነው። መሰረታዊ ትርጉሙ ምልጃ ማለት ስለ አንዱ አንዱ የሚለምን ማለት ነው። ምሕረትም ይጠይቅላችሁ ማለት ነው። በግልጽ ይላል ቁርአኑ። በግልጽ አማላጃችሁ ማን ይላል? አላህ ነው። አማርኛውን አድርገው አንብበው፣ አማርኛውን አድርግና።
ያ በዚህ ግልጽ ነው። ምንድነው ከእርሱ ሌላ ለእናንተ ረዳት። አሁን ምንድነው ከአላህ ሌላ ረዳት አላችሁ ተብለው ቢጠየቁ የለንም ነው የሚሉት ሙስሊሞች። ምንም ያን ያህል እዚህ ቃላቱ ላይ ለማጭበርበር ካልሞከሩ በስተቀር ማለት ነው። ከእርሱ ሌላ ለእናንተ ረዳት የላችሁም ይላል። ከአላህ ሌላ ረዳት የላችሁም እና አማላጅም የላችሁም። ከአላህ ሌላ ረዳትም አማላጅም የላችሁም ብሎ ነው የሚናገረው የቁርአኑ ማለት ነው። ይሄ የቁርአን አንቀጽ ተፍሲሮቹም ባይዞ እንደዛ ናቸው። ሁሉም የሚሉት ከአላህ ውጭ ሌሎች አማላጆች የሉም፣ ሌሎች የሚጠብቋችሁ የሉም ብለው ነው እነ ኢብን አባስም እና አልጃለሌንም የፈቱት፣ translate ያደረጉት፣ interpret ያደረጉት። ኡስማን አለ።
እሺ፣ በጣም እናመሰግናለን ክርስቲያን። ስለዚህ ቁርአኑ በግልጽ የሚናገረው ከአላህ ውጭ አማላጅ የለም ወይንም ሸፋ የሚሆን የለም ነው የሚለው። ቅድም እንዳልኳችሁ ግን በእስልምናው ቴዎሎጂ ምንድነው እሱ በአረብኛ ስለሚደበቁበት፣ በአረብኛ ስለሚዋሹበት፣ በአረብኛ ስለሚያጭበረብሩበት እንጂ በግልጽ ቁርአኑ የሚናገረው ከአላህ ውጭ አማላጅ የለም ነው የሚለው። አረብኛው ሸፋ የሚሆነው አላህ ነው። ሸፋ ብሎ የሚያስቀምጠው የትምቴ ሸፋ ነው የሚለው። So የመጀመሪያ premise ኣችን ቁርአኑ ላይ ይሆናል። ቁርአኑ ላይ ስንቆም ምንድነው አላህ አማላጅ ነው። መልካም፣ እሺ እንስማማ። አላህ ብቻ ነው አማላጅ፣ እሺ እንስማማ። ከአላህ ውጭ አማላጅ የለም፣ እሺ እንስማማ። ግን ወደ ማን ነው የሚያማልደው? ወደ ማን ነው የሚለምነው? Okay፣ ከአላህ ውጭ አማላጅ የለም ካለም በኋላ ደግሞ መልሶ ወደ ሐዲስ ስንሄድ ሙሐመድ አማላጅ ይሆናል፣ ነቢያቶች አማላጅ ይሆናሉ፣ ሰዎች ለቤተሰቦቻቸው አማላጅ ይሆናሉ። እንትን እንደዚህ ውሃ ውስጥ ሰምጦ የሞተ ለሌሎቹ አማላጅ ይሆናል። ከግንብ ላይ ወድቆ የሞተ አማላጅ ይሆናል። በተቅማጥ በሽታ የሞተ አማላጅ ይሆናል። ብዙ አማላጆች የሚሆኑ አሉ። መላእክቶች አማላጅ ይሆናሉ። የሞተ አይጠቅምም ይላሉ። የሞቱት ደግሞ ሲያማልዱ እናገኛቸዋለን። የሞቱት አይሰሙም አይለሙም ይላሉ። የሞቱት ሲያወሩ እናገኛቸዋለን። ዝብርቅ ያለ ማለት ነው። ግን አረብኛ መሆኑ ጠቀማችሁ። ሰዎች ሳያውቁ ሸፍነው እዛው ስለኖሩ ማለት ነው። ከገባችሁት ውስጥ መናገር የምትፈልጉ አላችሁ?
እሺ ኡስማን ካለ አውራ፣ ካለበለዚያ ሌሎች ሪፖርት ስላሉ ኡስማን ወይም የማይቀየረው አለ አላችሁ?
የማይቀየረው አይታየኝም ብዙም።
በነገራችን ላይ
ኡስማን ነሽ፣ እንኳን ደህና መጣህ።
እንኳን ደህና ቆያችሁ። በዚህ ላይ ምንም አይነት መጨበርበርና እንትንም የለምና የሰው ልጅ ሁላዩም መቼም የሰው ልጅ አንድ ሰው በመጀመሪያ አንተ የምጠይቀው ነገር ጥያቄ ማለት ነው። አንድ ሰው ሲወለድ ክርስቲያን ሆኖ ነው የሚወለደው ወይስ ሙስሊም ሆኖ ነው? ለምሳሌ ምን ሆኖ ነው የሚወለደው? እስኪ ንገረኝ።
እሱ ሌላ ጥያቄ ነው።
አይደለም። ይሄ ለምሳሌ ቁርአን ላይ መጭበርበር አለ አልከኝ አይደለ? እየሰማሁኝ ነበር።
እኮ። ጥያቄውን መልስና ጥያቄ ካለ ትጠይቀናለህ እኮ።
ጥያቄው ምንድን ነው? ምንድን ምን ላይ ነበር ክርክራችሁ?
Okay፣ በቁርአናችሁ ውስጥ አማላጅ ማን ነው?
አማላጅ አላህ፣ አንድ አላህ ብቻ ነው ያለው፣ ሁለተኛም የለም።
እ?
አምላኩን አንድ አምላክ ብቻ ነው ያለው፣ ሌላ መሐመድ መልእክተኛ ነው።
ስለዚህ አማላጃችሁ አንድ አላህ ብቻ ነው
ማለት?
አማላጃችሁ።
አማላጅ ስትል አልገባኝ። አማላጅ
አማላጅ ማለት መሰረታዊ ትርጉሙ አንዱ ስለ አንዱ የሚለምን ማለት ነው።
ምን ምን?
የሚለምን ወይንም ደግሞ ለማስታረቅ ምልጃን የሚያቀርብ ማለት ነው። በምን ላስረዳ?
ኧረ አማላጅስ የለም ወይ ሀይ የሚል ገላጋይ ብሏል ዘፋኙ። በዛ ላስረዳ።
አይደለም፣ ወደዛ እንዳንና ያ ዘፈንና ይሄ የማይገናኝ ነገር
አማላጅ ማለት ሁለት የተጣሉ አካላትን ሶስተኛው አካል ገብቶ የሚያስታርቅ ማለት ነው።
እንዲህ ይሄማ እና ጥያቄው በነገራችን ላይ ትንሽ ምን የምል ነው፣ ግን አማላጅ ሲባል እኛ አንዳንድና ወይም መሐመድ መልእክተኛው መሐመድ መሆኑን ነው የምናየው እንጂ ከዛ ውጭ የሚያስታርቀው እዛ ሆኖ እንትን የምለው ነገር የለምና፣ ግን አሁን በመሀል ለምሳሌ ለአላህ ብለን ምሳሌ የምንምለው እንችላለና።
ምንም ያወራው አልገባኝም።
ግን እኔ እንትን አልገባኝ ብዙም እንትን ባለው የተሻለ ነው። አልገባኝም እና ጥያቄው።
አማላጅ ማለት አንዱ ስለ አንዱ የሚለምን፣ ይቅርታ የሚያስደርግ፣ የሚያስታርቅ ማለት ነው። የተጣሉ አካላቶች መሀል ገብቶ ወይንም እርቅ እንዲፈጠር የሚለምን ማለት ነው።
ለአላህ
Okay፣ ሙሐመድ ሸፋ ይሆናል አይሆንም?
ይሆናል።
መልካም። ሸፋ ምንድን ነው? እሱ ሸፋ ማለት ሙሐመድ ምንድን ነው? ለምንድን ነው ሸፋ የሚሆነ?
እንደ
አማላጅ ነው ሊል እኮ ነው።
አማላጅ ልትል እንዳይሆን።
ሸፋ ምንድን ነው?
ሸፋዓ ማለት የተወለዱ ነው። ለምሳሌ ዋስትናው ማለት ነው። ዋስትና የመሆነው ነው ሸፋዓ ማለት።
አይደለም። ስለዚህ እንደው በአንተ ባልከው እንኳን ልስማማል ብል፣ ዋስትና ነው በሚለው ልስማማል ብንል፣ ሙሐመድ ዋስትና የሆነ አላህ ዋስትና የሆነህም? መሰረታዊ ትርጉሙ ሸፋ፣ ቆይ፣ ሸፋ ማለት ዋስትና ነው ብለህ ከፈሰርከውና ለሙሐመድ ይቻላል ዋስትና ይሆነኛል ካልክ አላህ ዋስትና የሆነህም ማለት ነው። ዋስትና ቢሆን ትርጉሙ።
ለምን አይሆንም?
ስለዚህ
መሐመድም የፈጠረው ጌታ አይደለም እንደ ለምን አይሆንኝም?
ስለዚህ ቅድም ይኸውልህ ሸፋ አይሆነኝም ሙሐመድ እያልክን አላህ አይሆነኝም ብለሃል። Anyways.
መቼ? ተው እንጂ brother፣ ኃጢአት ውስጥ ባታስገባኝ የተሻለ ነው። አላህማ ለምን ሁላችንም የወለደውን የፈጠረው ጌታ እኮ ነው።
ስለዚህ አላህ አማላጅ ይሆናል።
Okay፣ አማላጅ ማለት እንትን ይሆነ ነው ማለት ነው።
ምን?
ሸፋዓ ማለት ነው።
ያ ሸፋ ማለት አማላጅ፣ ያው ቁርአኑን አንብበው እሺ።
እሺ፣ አላህም የሰማያትና የምድርን በመካከላቸውን ያለውን ሁሉ በ6 ቀኖች ውስጥ የፈጠረ፣ ከዛ በእርሱ ላይ ስልጣኑ የተደላደለ ነው። ከእርሱ ሌላ ለእናንተ ረዳትም ለአማላጅም ምንም የላችሁም። አትስገዱም፣ አትስገዱም፣ ለአንድ አላህ ብቻ ነው የምንሰግደው እኛ ለሰው።
አትገሰጹም። አትገሰጹም ምን?
አትገሰሱ ነው ምን?
ችግር የለውም። ዋናው point ምንድን ነው? ከእርሱ ሌላ፣ ልብ በል፣ ከእርሱ ሌላ ከአላህ ማለት ነው። ሌላ ለእናንተ ረዳትም ምንም አማላጅም ምንም የላችሁም። ስለዚህ አማላጃችሁ ማን ነው?
እንደምናመልከው አንድ አላህ ብቻ ነው የምናመልከው።
ሌላ አማላጅ አላችሁ?
አማላጁ ላይ ነው እኮ ያልተግባባ ነው። ለማንኛውም ይለፈኝ ሌላ ኃጢአት ውስጥ ከሚገባ።
ቁርአኑ ግን ይላል አይደለ? ቆይ፣ ቁርአኑ ይላል አይደል?
አይ፣ ቁርአን እዚህ ጋር ለምሳሌ እንትን የምለው እያየሁት ነውና ግን ያ በአንድ ነገር እኮ ያስማማናል እኮ፣ ግትርነታችን ነው እንጂ እንደዚህ የሚያደርግን። ሁሉ ሰው ግን የራሱም ሃይማኖት አለዋ።
እሺ።
አሁን ቅድም ይሄ ሌላ ነገር ነው ያልከው ቃል ማለት ነው።
እሺ።
የእቺ ቃል እኮ ራሱ ታስማመናለች እኮ።
የትኛው?
እዛ ድረስ ካደረግ ነው ማለት ነው።
ስለዚህ አሁን
አንድ ሰው ሲወለድ ክርስቲያን ሆኖ ያልኩት ቃል።
አይ፣ ስትፈጠርም ክርስቲያን ሆነ ነው የተፈጠርከው ካርክ እንጂ። Anyways.
ክርስቲያን ኧረ ተው እንጂ።
አሁን topic ኡ ላይ
እሺ፣ የ40 ቀኑ የክርስትና ምንድን ነው?
እስልምና ሙስሊም ማለት ምን ማለት ነው?
ሙስሊም ማለት ሙስሊም ነው። ለምናመልከው ዲናችን ነው።
ምን ማለት ነው?
እንዴ ሁሉ ሰው በቃ እስልምና ማለት ሃይማኖት ማለት ነው።
ምን ማለት ነው? ሙስሊም ማለት ምን ማለት ነው?
ኃጢአቶች ሊያስገባ ቆይ ቆይ ቆይ።
ለምን ኃጢአት ውስጥ ትገባለህ? ኃጢአት ውስጥ ሊያስገባኝ ነው ይሄ ሰውዬ። ቆይ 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 እንውረድ ብሎ ሚስቱን ይዟት ወረደ። Anyways ምንም ኃጢአት ውስጥ መገባ አይደለም። ምንም እያጭበረበር ናችሁ አይደለም። Normal ጥያቄ ነው የጠየቅናችሁ። ሰው እንደዛ ነው። ኑረዲን እንኳን ደህና መጣ። ኑረዲን ሀዲሶቹን ገና አልነካናቸውም። ሀዲሶቹ ላይ ከገባን ብዙ መዘዞች ስላሉ ማለት ነው። ገና አንድ ጥያቄ ነው የጠየቅነው። ከምልጃ ጋር በጣም ብዙ የሚያስቁኝ ነገሮች ስላሉ ማለት ነው። በጣም ብዙ አስቂኝ ነገሮች አሉ ምልጃ ጋር የተያዘ። ኑረዲን ይሰማል? ጃቢር እስላም እንኳን ደህና መጣ። Mic ስላነሳ ቀጥል።
እሺ እንኳን ደህና ቆያችሁ። ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
አለን።
Okay። ካላህ ውጭ አማላጅ አለ?
አላህ አማላጅ አይደለም፣ ወደ እሱ ነው እንጂ የሚማለደው እሱ አማላጅ አይደለም።
ካላህ ውጭ ሸፋ የሚሆናችሁ አለ የለም?
አላህ አማላጅ አይደለም።
አላህ ሸፋ ይሆናችኋል አይሆናችሁም?
አይሆንም።
እሺ ቁርአኑን አንብበው።
ምን ነው ከባድ ነገር አደረግከው። ቁርአኑን አንብቦ ወደ አረብኛ ዙሮ።
አማርኛው ስህተት አለው።
ትርጉሙን ስላልተረዳ እኮ ቁርአኑ ልክ አይደለም ማለት አይደለም።
አማርኛው ስህተት አለው ወይንስ አረብኛ መደበቂያችሁ ስለሆነ እዛ ሄደን እንደበቅ?
እኮ ላስረዳህ ነው መልሶ።
አረብኛው ስህተት አለው ወይ? ቅድሚያ አረብኛውን ይህን ተርጓሚዎቹ ቀጣፊ ናቸው፣ ውሸታም ናቸው በለንና ወደ አረብኛው ትሄዳለህ። መደበቂያችሁ ስለሆነ ስለማውቀው አረብኛው ላይ ችግር የለውም።
እኮ አማላጅም ምንም የላችሁም ነው አይደል የሚለው?
ችግር የለውም። እኮ ችግር የለውም። ካላህ ውጭ አማላጅ አላችሁ የለም ብዬ
እኮ እኔ ደግሞ ላስረዳ። ክርስቲያንም ቅድም ሲያወራ የነበረው ኢብኑ ዓባስ ተፍሲሩ ጀላለይንም እያለ እነሱ ላይ ስቀጥፍ ነበር። የለም እነሱ እንደዚህ ብሎ አልፈሰሩትም።
የትም ርቀህ አትሂድ፣ አይዞህ ርቀህ አትሂድ። ይህንን ተርጓሚዎቹ
ምንም ርቄ አልሄድኩም። ይኸው ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም
ተረጋጋ። አረብኛው ላይ ትደበቃለህ። ቀጣይ ቀጣይ አረብኛው ላይ ትደበቃለህ። እንደማትደበቅ ደግሞ አሳያለሁ። ግን
የፈሰርኩልህ እኮ ነው። ይሄንኛውን እኮ እያነበብኩልህ ነው። አማርኛው ነው።
ቆይ ይህ ትርጉም ስህተት ነው ወይንስ ትክክል ነው?
ምንድን ነው የምደበቀው? አረብኛ አረብኛ ምኑ?
ቁርአኑ።
ልክ ነው።
ስለዚህ አንብበዋ አማርኛውን።
አነበብኩልህ እኮ።
ለ audience ኡ አንብብና አስረዳቸው።
ከእርሱ ሌላ ለእናንተ ረዳት አማላጅም ምንም የላችሁም ይላል።
ምን ማለት ነው?
ወደ ታች በሎሽ።
ምን ማለት ነው? ከእርሱ ሌላ ለእናንተ ረዳትም አማላጅም ምንም የላችሁም ማለት ምን ማለት ነው?
አማላጅ ማለት አማላጅ ነው። አማርኛ ትረዳም እ
እርሱ የተባለው ማን ነው?
አላህ ነዋ።
ስለዚህ ከአላህ ውጭ አማላጅና ረዳት አለ?
አማላጅ ማለት አሁን ለማዳመጥ ዝግጁ ከሆንክ ላስረዳ። አሁን ቅድም እሱ ሲያወራ የነበረው ኢብኑ ዓባስ ጀላለይን ብሎ ሲያወራ የነበረው እንደዚህ ብሎ የሚፈስር የለም።
ከአላህ ውጭ አማላጅ አለ የለም? ቆይ ቆይ ተረጋጋ። ይኸው አማርኛውን እያነበብነው ነው።
ወደ አላህ ለማማለድ አላህ ኢዝን ካላረገ፣ አላህ ወይ ካልፈቀደ በስተቀር
ቆይ አዳምጥ፣ አዳምጥ። ከአላህ ውጭ አማላጅ አለ የለም?
እያስረዳው እኮ ነው።
ከአላህ ውጭ አማላጅ አለ የለም?
እኮ ትልቅ ሰው ነው አይደለ? ለመረዳት ከሆነ ተረዳና ላስረዳ።
እኮ ቀጥል። ከአላህ ውጭ አማላጅ አለ የለም? መልስና ቀጥል።
አንዴ አንዴ ልመልስልህ፣ እኔ ልመልስ።
ወደ አላህ ይኸው
ሳዲ ቆይ አንዴ።
ጃቢር ላላ ብለህ አላህን ፍሩ። ሙስሊሞች እዚህ ቤት አትግቡ።
ቆይ ቆይ አንቺም ገብተሻል እኮ እህታችን።
ላላ
ምላሹ ይሄ ነው። አትግቡ፣ ሩጡ፣ አምልጡ፣ ብረሩ፣ ሩጡ፣ run run run። By the way እኔ ቤት ውስጥ 60 ሙስሊሞች ናቸው የሚያዳምጡት።
በነገራችን ላይ እዚህ እኔ
ከክርስቲያኖች በላይ ቁጭ ብለው ከስር የሚያዳምጡት ሙስሊሞች ናቸው።
የሚያዳምጥህም ያው ምንም መሀይም የሆነ ነው እንጂ አንተን አዳምጥህም። እኔ ልንገርህ እና ግን
ያ እውነት ነው። ነቢዩ መሀይም ስለሆነ
አንተ ለመረዳት ዝግጁ አይደለም። እንደ ህፃን
ቆይ፣ ሳሂህ ቡካሪ 1913 ላይ ነቢዩ መሀይም ስለሆነ እሱም ምን ብሏል?
አታርገኝ፣ mute አታርገኝ። ማን ክርስ
ተከታዮቼ መሀይም ናቸው ስላለ እኔ መሀይም ስለሆንኩ መሀይሞቹ ሙስሊሞች ቁጭ ብለው እያዳመጡኝ ነው፣ እየተማሩ ነው።
ይሄ እኮ ነው ቋንቋ እንደወረደ ነው የምትረዳው አንተ።
አሁን ከእርሱ ውጭ አማላጅ አለ ወይ?
አንድ አረብኛ እኮ ወደ 300 በላይ ትርጉሞች አሉት።
አንብበው። አንብበው እና ይሄው እያየነው ነው። አማርኛ እንችላለን፣ እንሰማለን። ሸፋ ማለት አማላጅ ነው። ከእርሱ ሌላ ለእናንተ አማላጅም ረዳትም የላችሁም ይላል።
ሸፋዓ ወደ እሱ እንዲያማልዱ አላህ ካልፈቀደ ውጪ ወደ አላህ ሊያማልድ ማንም አይችልም ማለት ነው። ወደ አላህ ለማማለድ ወይ እንዲያማልድ ወደ እሱ እንዲያማልድ አላህ ካልፈቀደ ውጭ ማንም ወደ አላህ ሊያማልድ አይችልም ነው ቁርአኑ ነው የሚለው።
አይልም። አይልም። ወደ አላህ የሚለው የትኛው ክፍል ነው? ቆይ ቆይ አይልም። አይልም። አይልም።
እሺ ተፍሲር ኢብኑ አባስ ብሎ ቅድም ስተረተር የነበረው ክፈት በለው።
አይልም። ወደ አላህ ከፈቀደ ውጪ
እሺ፣ ክፈት በለው።
ያው ከፍ ላድርግህ።
እሺ
አንተው ክፈተው፣ ያው ከፍ ላድርግህ።
አይደለም
5 ደቂቃ እሰጥሃለሁ። ቆይ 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 ቆይ፣ look፣ በአላህ ፍቃድ ነው የሚለው ብላል።
ክፈት በለው።
ቁርአኑን ክፈትና ፍቃድ የምትለዋን ራሱ ካሳየኸኝ ቤቴን ዘግቼ እወጣለሁ ከንጽጽር። በአላህ ፍቃድ ነው የሚለው ብለሃል። አሁን ክፈተው። ሱራ 6 51።
አይደለም የኢብኑ አባስ ተፍሲር ጀላለይን
ቆይ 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 አዳምጥ። ተፍሲር ኪስ ክተተው።
አታርግ ላሳይክ።
አሁን ቁርአኑን ክፈትና ቆይ አዳምጥ አዳምጥ አዳምጥ
የእነሱን ተፍሲር የእነሱን ላሳይክ፣ ተፍሲራቸውን ላሳይክ።
አዳምጥ አዳምጥ። ተፍሲር ትናንትና የመጣ ቁርአን፣ ቆይ አዳምጥ።
አትቅጠፏ።
ቆይ ተረጋጋ፣ ሰውዬ ተረጋጋ። ቁርአንህን ለመጠገን ትናንትና የመጡ ሰዎች የጻፉትን አለ የምጠይቅህ። ክፈትና ቁርአኑ በአላህ ፍቃድ ሰዎች ወደ አላህ እንዲያማልዱ ነው የሚል ነው ብለሃል። ሱራ 6 51 32 4 ክፈተውና እስቲ ያሳየን እንደዛ እንደሚል። 5 ደቂቃ እሰጥሃለሁ። ብቻ ታወራለህ፣ ግን ክፈተው ቅድሚያ። ቀጣይ ክርስቲያን ይቀጥላል። ከፍቶ እየጠበቀ ነው።
ኧረ ያው ትርፍ ስልክ አልያዝኩም፣ እንትን ብቻ ነው ያለሁት። ስልክም አልያዝኩም። አሁን ቻርጅ ላድርጌ ክፈት በለው፣ ራስህ ክፈት በለው ክርስቲያን።
ይህን ቀጣፊ እዚሁ እናዋርደዋለን፣ እዚሁ እናዋርደዋለን። ምንም እንደማያውቁ by the way ምንም know-how ሳይኖራቸው መጥተው እዚህ ጋር እንደሚያወኩ ላሳያችሁ። ቆይ ሙስሊሞች ማለት ነው።
አንተ ነህ ዝም ብለህ መሀይም ሰው እዚህ ጋር ሰብስበህ የምትለፈልፈው አትረዳም።
ቆይ Please ተረጋጋ ጃቢር።
ዝም ብለህ የሚፈልግ
ቆይ ቆይ፣ ክርስቲያን ክርስቲያን አንዴ
ና
የምፈልገው translate አድርገህ መጥተህ ህዝቡን አታጭበረብር።
ተራውን የክርስቲያን ነው። Please አዳምጥ አዳምጥ። ውርደት ማይሰለች ከሆነ አሁን አዋረድኩ። ቁርአንን ክፈት አሳይ ተብለ 5 ደቂቃ ልስጣልክ ማሳየት አልቻልክም።
ላስረዳ ብትል እንደ ህፃን ልጅ ነው ወደ የሚደጋግመው።
ቆይ please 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 አትጩ። አሁን ደግሞ ክርስቲያን ተራውን ያዋርድህና ከስር ሆነህ ትማራለህ። ክርስቲያን ቀጥል።
ያ ምንም አዎ ከመጀመሪያው እስከ መጨረሻው ና ተዋርደህ ትወጣለህ።
ተፍሲሩን ከፍቶልሃል። አሁን ደግሞ
ቆይ ላሳይና፣ ይኸው ተፍሲር ኢብን አባስ እና ተፍሲር አልጃላላይን ነው ያልኳችሁ አይደለ? ይኸው ከኢብን አባስ ልጀምርላችሁ። ምን ችግር አለው? ሱራ 6 ቁጥር 51 ላይ ማለት ነው። ምን ይላል? For whom there is no protecting friend፣ ከሱ ሌላ ረዳት የላቸውም። Nor intercessor beside him፣ ከሱ ጎን ሌላ ማንም ረዳት የለውም። ሰማ ከአላህ ውጭ ማን የለም፣ ምንም አማላጅ የላችሁም። Intercessor ተፍሲር ኢብኑ አባስ። ተፍሲር አልጃላላይንም ደግሞ ላሳያችሁ። እሺ፣ they have no protector።
እሱ ወደ አረብኛ መልሶና ታልፋለህ ወደ ጀላል።
Mute አርግ፣ mute አርግ። አንተ ምንም የምታውቀው ነገር ስለሌለ mute አርግ። እና መጀመሪያ አማርኛው ላይ translation ላይ ችግር አለበት ስትባል አይ የለበትም ብልሃል። እንግሊዝኛው ላይ ችግር አለበት ወይ ብዬ ጠይቅሃለሁ። ከዛ በኋላ ችግር አለበት ካልክ
ወደ አረብኛው መልስ።
የምታውቀው ነገር የለም። Mute አርግ፣ አረግልሃለሁ።
አዳምጥ አዳምጥ።
አዎ። እሺ ምን ይላል ደግሞ? They shall be gathered to their Lord፣ በቂያማ ቀን ወደ ጌታቸው ይሰበሰባሉ። Apart from him፣ ከሱ ሌላ፣ other than him፣ ከሱ በስተቀር፣ they have no protector፣ ረዳት የላቸውም። And no intercessor to intercede for them፣ ከእርሱ ሌላ ረዳትም የላቸውም አማላጅም የላቸውም። ወደማ? ወደ አላህ በተሰበሰቡ ሰዓት አላህ ወደ ማን ነው የሚለምነው የሚያማልደው? ወደ ማን ነው?
አሁን ከስር ሆነህ ትማራለህ። መረጃ ታመጣለህ። እድል ልስጥ፣ አንድ እድል።
መልሶ፣ እሺ መልሶ፣ ወደ አረብኛ መልሶ።
መረጃ ታመጣለህ። አንድ እድል ልስጥህ። ከፍ ላድርግህ ማለት ነው።
ወደ አረብኛ መልሶ። እሺ አንዴ እውነት የምፈልግ ከሆነ
ከፍ ላድርግህ። ምንም ወሬ አታውራ። ሶስት ማስረጃ አሳይተናል።
ይሄን ወደ አረብኛ መልስ በለው።
አንድ ማስረጃ አንጣ።
ለምንድን ነው ወደ አረብኛ መለስ የሚከብድህ አንተ?
አንድ ማስረጃ አንጣ። አሳየንህ እኮ አረብኛውን ልዩነት አለው አለ የለውም ብለህናል። አሁን ክፈት እናንተ አሳይ። አረብኛ መደበቂያችሁ መጥፊያችሁ ስለሆነ ቀጥልና አንተ አሳይ።
ይሄን ወደ አረብኛ መልሰው። ለምንድን ነው መለስ የከበደ? ለምንድን ነው ወደ አረብኛ መለስ የከበዳችሁ?
ቀጥልና አሳይ። Okay፣ ከስር ሆነ ተማር። በቃ።
እኮ መልስ ወደ አረብኛ። ለምን ታወርደኛለህ?
ከስር ሆነ ተማር። ከስር ሆነ ትማራለህ።
ማይሞችን እዚህ አስገብተህ እንትን ማለት ነው የምፈልገው።
አይሻልም? መሀይም ነብይ ነው። By the way እኛ አይደለንም መሀይም፣ መሀይሙ ነብይ ነው። ከስር ሆነ ብትማርስ?
ዝም ብለህ አትሳደብ።
ዝም በይ አንቺ።
ደደብ ለራስህ ነህ።
አንቺ ዝም በይ።
በዚህ ሁላ ተቀምጠህ ሰውን ዝም ብለህ እንዳመጣልህ የምትሳደብ
አንቺ ዝም በይ።
አንብቡ አንብቡ፣ ተባበሩና።
ላላ ባለጌ ነዋ። ዝም ብለህ ለመማማር ከሆነ አንዱን መሳደብ አንዱን እንትን ማለት የለብህም።
ታዲያ ሰው
ጥያቄ ስትጠየቅ ደግሞ መመለስ አለብህ። ገብቶሃል?
አንቺ ጡቧ አዳምጪኝ።
ክፉ ክፉ ከክፉ የተፈጠራችሁ እናንተ ናችሁ።
አዎ አንቺ
መጽሐፍ ቅዱስህን መጀመሪያ አንብብ።
አንቺ የኮንዶም ትራፊ በኒካህ አልተወለድሽም። አዳምጪ ደደብ።
የራስሽ ወንድም ነው የሚሰድብሽ።
መጀመሪያ
የራስሽ ወንድም ነው የሚሰድብሽ። እሺ እህታችን።
እ
ምነው እኔ እኮ ወደ አንተ ነኝ፣ አትሳደብ። አንተ ደግሞ እነሱ ቢሳደቡ በቃ እንብለጥ ባዮች ናቸው እንጂ ለመማማር
ቆይ ቆይ፣ ውዴታ ውዴታ፣
ታውሪሃ።
አቤት።
የኮንዶም ትራፊ ነሽ እንዴ?
አንተ ባለጌ ጥርሳ ጥርስህ ወልቋል።
በምን አውቀው የኮንዶም ትራፊ ያለሽ?
ጥርስም የለህም። ባለጌ ባለጌ እኮ ነህ አንተ።
መሐመድም የለውም ነበረ።
ሰው ክብር የማታውቅ ባለጌ፣ የባለጌ መጨረሻ። አንተ አሁን እዚህ ላይ ተቀምጠህ ዝም ብለህ ሰውን በጠማማ ከምትወስድ ለራስህ ጠመህ ሰውን ከምታጠም መማማር ካለ ከኛም ጥያቄ ስንጠይቅ መቀበል እንደገና ያለህን ትምህርት ደግሞ ማስተማር ነው።
መሐመድ ጥርስ የለውም ነበር። ክርስቲያን አውጣላት። መልካም፣ እሺ፣ ተረጋጊ።
ጥያቄ መጨረሻ ላይ ለምን እጅ በእጅ ነው ጥያቄ ስንጠይቅ ኦሪት ዘሌዋውያን ምዕራፍ 21 ከ16 ጀምረህ አንብበው።
እኮ ተረጋጊ። እሺ። አዳምጪ እሺ፣ አዳምጪ እሺ፣ Please አዳምጪ።
ያንተ እግዚአብሔር ሰውን እየመረጠ ነው እንዴ እንትን የሚለው? ግማሹን እውር አንካሳ ወደ መቅደስ አይግባ እያለ ማለት ነው። ያንተ እግዚአብሔር ማለት ነው። ገብቶሃል? ሰውን
እሺ አውጪው።
እሱ ጋር ነው።
አውጪው፣ ይኸው ከፍ ላድርግ።
እየመረጠ ይህንን እንኳን አንብብ።
ቆይ አንተ።
ገብቶሃል? ይህንን አንብብ።
አውጪው።
ያንተ እግዚአብሔር የፈጠረህ እግዚአብሔር ነው አይደል?
አውጪው።
ጥርስ ስለተሸረፈ ወደ እሱ መቅደስ አገባም ማለት ነው። አንተም ጎዶሎ ስለሆንክ ማለት ነው።
ማስረጃ አምጪ።
ገብቶሃል?
ማስረጃውን አንቺ።
ጎዶሎ ነህ።
ከዛ
ስለዚህ አገባም ወደ መቅደሱ አንተ ራስህ።
ውዴታዬ ውዴታ
አንብብ እስኪ ይነበብ፣ አውጣውና በዚህ ሰው መካከል ይነበብ ያ ምዕራፍ። ስለማያውቅ እኮ ነው ክርስቲያኑ ሀይ ሀይ የሚልህ መጽሐፍ ቅዱስን ስለማያነብ ነው።
Please ተረጋጊ።
እስቲ ክፈችልኝ ማስረጃውን።
No እኔ ተረጋግቻለሁ።
እስቲ ዘሌዋውያን ነው ያልሽው።
ኦሪት ዘሌዋውያን 21 ምዕራፍ 16 አንብብ።
እስቲ ክፈች። ክፈች።
በዚህ ሰው መካከል
ክፈች።
ተረጋጊ።
አንብብ፣ ክፈት ክፈት አልኩህ፣ አንብብ።
ክፈች እስቲ።
በቃ ይህንን አንብብና የአንተ እግዚአብሔር ጎዶሎ የሆኑትን አንካሳ፣ እውር የጎደላቸውን ወደ መቅደስ አታስገቡ አለ። አንተም ጥርስ ስለጎደለ ወደ መቅደስ አትገባም።
ክርስቲያን ክፈተው። አይ
በቃ።
በቃ እሺ፣ ያይ ጠየቅሽናል ውዴታ።
በቃ ይነበብ፣ አንብበው።
ደልትሽ እኮ ይነበብ።
ኦሪት
በቃ mic ያዥ አንድ ያዳምጫ ይነበብ። አሳፋሪ መጽሐፍ ከፈተችብን፣ አዋረደችን። ለአንዴና ለመጨረሻ ጊዜ ታዳምጫለሽ፣ ተምረሽ ትወጫለሽ። ይህንን ምላሻችንን የሆነ ኡስታዝ አለ ቤት እየከፈተ አዳምጥ ወይ አዳምጥ አዳምጥ።
የሚማረው ነገር የለህም። አታዳምጥ። የሚማር የለህም።
ምላሽ ጠየቀችን። ይህ መጽሐፋችሁን ክፈቱትና አንብቡ። ጥርስ ሸራፋ ነው ወይም ከስር አድርገው ከስር አድርገው ክርስቲያን አውርደው።
ዝም በል። ሰራፋ ነው የሸራፋ።
በቃ አሁን ማዳመጥ ጊዜ ነው። ተማሩ። ጠየቀችን። ኦሪት ዘሌዋውያን ምዕራፍ 21 ቁጥር 17ን ክፈተውና ማዳግም ምላሽ ሰጥሽና ሁለተኛ ማታነሹ ይሆናል ማለት ነው። በመጀመሪያ ደረጃ ክርስቲያን አንዴ ክፈተው።
መቅደስ አይገባም።
ችግር የለውም እህቴ፣ እየጠየቅኩሽ mic ሽን እንዳነሳ ቆይ አትጩያ። ይሄንን ቁርአንሽ ላይ እንዳለ አሳይሻለሁ። እዛ ጋ የተጠቀሱት ሙሐመድ እንደዚህ አይነት ሰው ቤቴም እንዳይገባ ብሏል። እሱን አሳይሻለሁ። ተረጋጊ። Cool down ጀንደረባ።
በቃ አላህ ፈጥሮኝ እኔን አትገቢም አላለም።
አዳምጪ፣ አዳምጪ። ሙሐመድ ቤቴ እንኳን እንዳይገቡ እንደዚህ አይነት ሰዎች ብሏል።
እሺ መጀመሪያ አንብብ አንብብ፣ ያውጣና ያንተን አንብብ።
Please Please፣ ቆይ ቆይ ተረጋጊ።
ይህ ሰው እየተመለከተህ ነው። አንብብ።
አንቺ ቤተ መቅደስ ነው የገረመሻል። ሙሐመድ እንደዚህ አይነት ሰውን ሰላም እንዳትሉት ቤቴም እንዳይገባ ገነትም አይገባም ብሏል። ቤተ መቅደስ ነው የኛ የሚለዋል። የአንቺ ደግሞ ገነት አይገባም ብሏል። በጣም በሚገርም ሁኔታ ገሃነም ነው የሚገባው ብሏል። ሰላምም እንዳትሉት ብሏል። ቤቴም እንዳይመጣ እንደዚህ አይነት ሰው ብሏል። እሱን አሳይሻለሁ። ተረጋጊና የእኛን እንመልስልሽ። ተዘጋጂ። ግን ይሄን የጠቀስነውን በሙሉ እናንተ ላይ ስለምናሳይሽ ማለት ነው። እኛ ጋር የተባለው ምንድን ነው? ወደ ቤተ መቅደስ አይግባ። Okay፣ ከቁጥር 17 ጀምሮ ትእዛዝ ነው የተሰጠው። ለአሮን ምን የሚል ትእዛዝ ተሰጠ?
እሺ ትእዛዝ ተሰጠ።
ቆይ አዳምጫ፣ አዳምጪ።
ማን የሰጠው? ማን የሰጠው?
ቆይ ኧረ አዳምጪ። ትልቅ ሴትዮ እኮ ነሽ።
እግዚአብሔር።
አዳምጪ። አዎ እግዚአብሔር ነው የሰጠው።
ኧረ እኔ ትልቅ ብትለኝ I don't care።
አዳምጪ። ቆይ አዳምጪ እናቱ እባክሽ አዳምጪ።
Okay።
ተምረሽ ትወጫለሽ አልኩሽ። ይሄንን ነብይሽና አላህ ላይ apply አድርጌው ገሃነም እንዲገቡ even ትእዛዝ አትታዘዟቸው፣ ቤት እንዳታስገቧቸው፣ ሰላም እንዳትሏቸው እንዳለ አሳይሻለሁ። ተረጋጊ፣ እኛን እንመልስልሽ። ቆይ Please አትጩሂ፣ አትጩሂ።
በቃ አሁን እኔ የጠየቅኩህን ጥያቄ ክፈትና
አጋንንቱ ነው የሰፈረብሽ የሚያስጮህሽ። አስተፍቼሽ በአንቺ ውስጥ 2300 ሰው የሆነ ኡስታዝ አለችን ብቻ ነው እየዞረ የሚጠይቀው።
No ሰብአዊ አለኝ ለሰው።
ቆይ አዳምጪ፣ አዳምጪ። ላስተፋሽ፣ መርዝሽን አስተፍቼ ያኛው ኡስታዝ መሀይም መሆኑን ላሳይሽና ላስተምርሽ። ቁጥር 17 ላይ እንደዚህ ይላል።
አንተ እኮ ማለት ነው ሰውን ንቀት ንቀትህ በቃ ይሄ የሰፈረብህ አንተን ነው።
ለአሮን አዳምጪ፣ አዳምጪ፣ ኧረ አዳምጪ። እዩ እንግዲህ ሙስሊሞች እንዲህ ናቸው።
የሰው ልጅ ሲማማር እኮ ይሄ
ሙስሊሞች እንዲህ ናቸው። ጠይቀው እንኳን ጥያቄ ሊመለስላቸው ሲል እንደዚህ ይረብሻሉ። እቺ ሴትዮ ይሄን ልጅ አላት።
ምንም ሙስሊሞች እንዲህ ናቸው አትበል አትበል።
እቺ ልጅ አሁን እቺ ሴትዮ አሁን ትልቅ ሰው ሴትዮ ድምጿን ስሙ።
ምንም ረብሽ አይደለም፣ ረብሽ አይደለም።
ከስር ያላችሁ ሙስሊሞች እዩዋቸው።
አይ
እንደዚህ አይነት ባለጌ ጥያቄ ጠይቀው እንኳን አረ ተረጋጊ።
ስላናደርከኝ ድምፄ ተዘጋ።
ምን አይነት ቅሌት ቅሌት የሌላቸው ቅሌታም ናቸው። ግን ያው እዩዋት፣ ያው አዳምጧት።
ምንም ቅሌት የለብኝም።
ጠይቃ እንኳን እናብራራለች ስትባል አሰማ ባለጌዎች መሆናቸውን ከዚህ ተማሩ።
Oh my God።
እዩዋት፣ ያው አሁን ታወራለች።
ይኸው አንተ እኮ ነህ አንተ ራስህ። እኔ አሁን አልተሳደብኩም፣ ግን አንተ መጽሐፍህ ያለህን ነው የተናገርኩት እኔ።
ያው ያው ስሟት፣ ይኸው ስሟት። ያው ላብራራልኝ ስላት እንኳን ትጮኻለች። አሁን
እህታችን እኮ ዝም በይ፣
በቃ አንብበው እስኪ ይነበብ።
ዝም በይ
ይኸው አሁን ትጮኻለች።
አንብብ፣ መጽሐፍህን አውጣና ያንተን እኔ የጠየቅኩህን አንብብ።
mic ሽን
ይኸው ተወጥቷል። ዝም በይ ነበብ።
አረ ስለፈጠረሽ መልሱ ይሰጥሽ። Mute አርጊ፣
ያው ብልግናቸው this much ነው።
mute አርጊ እንዳታነሺ በቃ
እስቲ mute አርጊው፣ አሁን mute አርጊውና አዳምጪ። ጩኸት ስላለ mute አርጊልን። በቃ እንደዛ መልካም። ክህነት እንደሚታወቀው በአሮን ነው። So እግዚአብሔር ለአሮን ትእዛዝ ሰጥቶታል። ምን? የቤተ መቅደሱን ትእዛዝ እንዲህ ስሎ ሰጥቶታል። ለአሮን እንዲህ ብለህ ንገረው። ማንን ነው ያለው? ሙሴን። ማን ነው ያለው? እግዚአብሔር። ምን አለው? ለዘርህ በትውልዳቸው ነውር ያለበት ሰው ሁሉ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ነውር ማለት ምን ማለት ነው? ነውር ማለት ምን ማለት ነው? ነውር ያለበትን የአምላኩን እንጀራ ያቀርብ ዘንድ አይቅረብ። Which is የአምላኩን እንጀራ ለማቅረብ ነውር ያለበት አይቅረብ። ለምሳሌ ኃጢአተኛ የሆነ ማለት ነው። ኃጢአተኛ የሆነ ኃጢአት የሚሰራ የአምላኩን እንጀራ ያቀርብ ዘንድ አይቅረብ። ጣዖት የሚያመልክ ለምሳሌ አዳምጪ፣ አዳምጪ።
አታብራራው።
ሴትየው ምን አይነት ብልግና ነው? እስከምጨርስ አዳምጪ፣ አዳምጪ።
አንብብ፣ አንብብ፣ መጽሐፉን አንብብ፣ አንብብላቸው መጀመሪያ።
ርዛ ምን አይነት ቆሻሻ ነው? በእናታችሁ አዳምጪ፣ አዳምጪ። እንደ ነብይሽ stupid አትሁኚ። አዳምጪ። ስለዚህ ነውር ማለት ምን ማለት ነው? እንደሌላው ንጹህ ያልሆነ ማለት ነው። እግዚአብሔር የሚፈልገው ምንድን ነው? ንጹህ መሆን ስላለብን እኛ የእግዚአብሔር ቤተ መቅደስ ነንና ንጹህ መሆን አለብን። ነውረኛ የአምላኩን እንጀራ ያቀርብ ዘንድ አልተፈቀደለትም። ቁጥር 18 ላይ የነውር ውጤቶች የሆኑ ደግሞ አሉ። ከፋሪው ቁጥር 18 አስፍርበት። እውር ወይንም አንካሳ ወይንም አፍንጫ ደፍጣጣ ወይንም ትርፍ አካል ያለው እነኚህ ምንድናቸው? እሱ እግዚአብሔር ሰውን ከምድር አፈር ሲሰራው በአምሳሉ አድርጎ ሲፈጥረው ዘፍጥረት ምዕራፍ 1 ላይ ቁጥር 7 ላይ እግዚአብሔር ሰውን አለ፣ እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ በአምሳል እግዚአብሔር የተፈጠረው ከብሮ የተፈጠረው የሰው ልጅ ነው። እስትንፋስ የተሰጠው የሰው ልጅ ነው። ከሌላው ፍጥረት በላቀ ሁኔታ የገዥነት ስልጣን የተሰጠው በንጽህና በቅድስና የተፈጠረው የሰው ልጅ ነው እንጂ ጎዶሎ ተደርጎ አልተፈጠረም። አካል ጎዶሎ ሆኖ አልተፈጠረም። ቆሻሻ ተደርጎ አልተፈጠረም። የተፈጠረው በቅድስና ነው። ነገር ግን በነውሩ ምክንያት አካል ጎዶሎች ሊመጡበት ይችላሉ። በተለያዩ የነውር ምክንያት ወይንም ደግሞ የኃጢአት ውጤቶች ናቸው እነኚህ። በገነት ውስጥ የነበረው አዳም የሚራብ የሚጠማ ወይንም ደግሞ አካል ጎዶሎ አልነበረም። ከገነት ከወጣ በኋላ ግን እነኚህ ነገሮች መጥተውብናል ማለት ነው። ሰው እንትኖች ላይ መጥተዋል። ስለዚህ የአምላኩን እንጀራ ለማቅረብ ለምሳሌ እውር ከሆነ አስተናጋጅ ነው የሚሆነው። አስተናጋጅ ከሆነ አይን ከሌለው፣ look፣ አይን ከሌለው እንጀራ ለማቅረብ ቤተ መቅደስ ውስጥ ገብቶ እንጀራ አቅርብ ቢባል 100 ሰው ቢኖር ለመቶዎቹ በትክክል ማከፋፈል ይችላል? በትክክል መስጠት ይችላል? አይኑ ማያይ ሰው።
አሁን እንደሱ አድርገህ ሳይሆን ማብራራት ያለብህ መጀመሪያ መጽሐፉን አንብበው። ሙሉ በቃ እኔ የጠየኩህን ጥያቄ አንብበው። አንተ እኮ ሰውን ልታስረዳ ልታጣምም ስለሆነ አሁን
አዳምጪ፣ አዳምጪ ኢዴ።
ዝም ብለህ አንተ ሰውን ለማሳመን አትሞክር። በቃ ነውረኛ ነው። ስለዚህ አንተ
ጥቁሩን ድንጋይ በመላስና በመሳም ጀዝባችኋል። Stupid። እውር ከሆነ ማስተናገድ አይችልም። አይኑ ማየት ስለማይችል እኩል ሆኖ ፍትሐዊ ሆኖ ማስተናገድ አይችልም።
ሰላም የጌታ ሰው።
ስለዚህ እውሩ ምን አይበል፣ ቤተ መቅደስ ገብቶ የአምላኩን እንጀራ አያቅርብ። ትእዛዙ የተሰጠው ለማን ነው? ጠቀሜታው ለእውሩ ነው። አይነ ስውር ሆነህ አስተናግድ ብትለው እንዴት ነው የሚያስተናግደው? አንድ በሉ። ቀጣይ ምንድን ነው እሱ? ወይንም እከካ I mean አንካሳ አካል ጎዶሎ ከሆነ እንዴት ብሎ ነው የሚያስተናግደው? ረጅም ሰዓት አገልግሎ ነው የሚያስተናግደው። በአንድ እግሩ እንዲህ እንዲህ እያለ እንዲያስተናግድ ነው የፈለግሽው? ቤተ መቅደስ ውስጥ ገብቶ ለማገልገል ረጅም ሰዓት ቆሞ፣ ሌሊቱን ሙሉ ቆሞ፣ ከዛ የዛን የህዝብ ሁሉ ኃጢአት ስርየት እንዴት ብሎ ነው ለዛ ሁሉ ህዝብ ማስተናገድ የሚችለው? አካል ጎደሎ ከሆነ አይችልም። ወይንም አፍንጫ ደፍጣጣ ከሆነስ፣ አፍንጫው ችግር ካለበት፣ የአፍንጫ እንከን ካለበትስ ምግቡን የሚያሰናዳው እሱ ነው፣ የሚሰራው እሱ ነው። ያንን የሚቃጠለው መስዋዕት ስለ ህዝቡ ኃጢአት የሚገባውን መስዋዕት የሚያቀርበውን ራሱ ሲሰራው ምንድን ነው አሽትቶ በስሏል አልበሰለም መለየት መቻል አለበት። የአፍንጫ ችግር ካለበትስ ያም ማድረግ አይችልም። ምግቡን ሊያሳርረው ይችላል፣ ወይንም ደግሞ ሳይበስል ሊያወጣው ይችላል። Mute አድርገልኝ ቢኒ ቢሉ። Okay፣ ሌላስ ትርፍ አካል ያለበት ወይም እግረ ሰባራ ወይንም እጀ ሰባራ፣ እነኚህ አካል ጎደሎ የሆኑ ለመስራት ምን መሆን አለበት? አካሉ ጎዶሎ ከሆነ እጅ ከሌለው ማስተናገድ አይችልም በመሰረቱ። እግሩም እንደዛው ቅድም እንዳልኳችሁ መስራት፣ ማብሰል፣ ማስተናገድ አይችልም። ስለ አስተናጋጅነት ነው እየተነገረ ያለው። ስለ አገልጋይነት ነው እየተነገረ ያለው። ጎባጣ ወይንም ድንክ ወይንም አይነ መጭማጫ ወይንም እከካም ወይንም ቋቁቻም ወይንም ጀንደረባ
Mute ኡን አንሳው እስኪ፣ አትክፈተው ጌታ ሰው።
እሺ፣ ከስሩ።
ሰላም።
ከስሩ እናዳምጡ። ስለዚህ እነኚህ ችግር ያለበትስ እከካም ከሆነ ለምሳሌ እጁ ቁስልስል ብሎ ንፍር ብሎ እከክ ቢኖርበት የአምላክ እንጀራ ነው ብሎ እንካ ብላ ቢልህ እዚህ ጋር መግሉ እየፈሰሰ ትበላለህ? ሸራተንም ሄደህ አበላም። አንተ ውሸታም ለምን አበላው? ትጸየፈዋለህ። ስለዚህ ስለ ምእመኑ አይምሮ ሲል እግዚአብሔር አስተናጋጁ ንጹሕ እንዲሆን ፈለገ። አንተ በሰውየው ምክንያት ኃጢአት እንዳይሆንብህ አስተናጋጁ ንጹሕ ይሁን፣ ነውር አይኑርበት። እከኩን እያየ መግሉን እያየ ከአፍንጫው አይኑ የሚመጨምጭ አይኑ መጭማጫ ከሆነ መብሰሉና ለመብሰሉንም አይለይም። ንፍጡ የሚንጠባጠብ ከሆነ ለመብላት ትጸየፋለህ የአምላክን እንጀራ። ለንስሐ ስሬት ሄደ ስሬት አገኛለሁ ብለህ ጭራሽ ኃጢአት ውስጥ ትገባለህ። በሰውየው ምክንያት መሰናክል ውስጥ ትወድቃለህ። እንዴ ኃጢአት ሰርቶ ነው ይኸው በኃጢአቱ ምክንያት አይኑ እንዲህ ሆኗል ብለህ ትላለህ። በኃጢአቱ ምክንያት ይኸው ጎባጣ ነው ያጎበጠው እግዚአብሔር ነው ኃጢአተኛ ነው ይሄ ሰውዬ ስትል በሱ ምክንያት ደግሞ ኃጢአት ስርየት አገኛለሁ ብለህ ሄደህ ሌላ ኃጢአት ትሸከማለህ። ስለዚህ እግዚአብሔር ምን አለ? እንደዚህ አይነት ችግር ያለባቸው ሰዎች የአምላክን እንጀራ ያቀርቡ ዘንድ አይግቡ። አካል ጎደሎ ከሆነ ቆሞ ሌሊቱን ሙሉ እንዴት ነው ያን ምግብ ለህዝቡ ቆሞ ረጅም ሰዓት እንዴት ነው የሚያገለግለው? ቆሞ እንዴት ነው እሱ ያንን የአምላክ መስዋዕት የሚያቀርበው? እጅ ከሌለው እንዴት ነው የሚያበስለው? እንዴት ነው የሚያስተናግደው? ብልቱን ለጣዖት የሚሰዋ ከሆነ እዛ ጋር ለጣዖት እዛ ጋር ሄዶ ብልቱን ሲቀጠቅጥ ያየኸው፣ እዚህ ጋር ደግሞ የአምላክህን እንጀራ ያንተን የስርየት መስዋዕት I mean ስርየት የሚያሰጥ እንጀራ ልስጥህ ቢልህ አይምሮህ ምንድን ነው የሚለው? ትናንትና ጣዖት ቦታ ብልቱን ያስቀጠቀጠ ነው። ሙሐመድን ነበር መቀጥቀጥ ላይ ብልቱን ያስቀጠቀጠ ለጣዖት መጥቶ የንስሐ እንጀራን እንካ ብላ ቢልህ አይምሮህ ምን ይላል? ይሄ ሰውዬ እንደዚህ ነው ስትል አንተም በሱ የእሱን የእንጀራውን በላይ ስለ ሰውየው መናገር ትጀምራለህ፣ ሐሜት ትገባለህ ማለት ነው። ስለዚህ በሱ አንተም ትሰናከላለህ። ስለዚህ እንደዚህ እንዳይሆን ምን አስተናጋጁ የአምላኩን እንጀራ የሚያቀርበው አንድም ለሰውየው ጥቅም ነው። አካል ጎደሎን የሆነ ሰውዬ አይነ ስውርን አስተናግድ ብትለው ችግር ነው የጫንክበት እንጂ አልጠቀምከውም። ሆቴል እንኳን አስተናጋጅ አይሆኑም። አስተናጋጅን ሰውዬ የአምላክን እንጀራ የሚያቀርብን ቀኑን ሙሉ ቁምና ስለ ሕዝቡ ኃጢአት ስርየት ቀኑን ሙሉ ታምላክ ጋር ጸሎት አድርገህ አስተናግዳቸው ብትለው አይነ ስውር ነው። ችግር ነው የጫንክበት፣ ጭራሽ አልጠቀምከውም። አይናማዎቹ ቁጭ ብለው አንተን ስራ አካል ጎደሎ እያልከው ነው። አካል ጎደሎን ስራ imagine ጤናማው ቁጭ ብሎ ና ምግብ አምጣ የአምላኬን እንጀራ ብላኝ፣ አይነ ስውሩና እግር የሌለው ሰውዬ እና አስተናግደኝ። መጨረሻ ላይስ ነገር ግን መብላት ይችላል። ቁጥር ዝቅ አድርገው። መብላት እንደሚችል አንብብላቸው እሱን።
ያ ምንድነው ይሄ ሁላ ከተባለ በኋላ ይሄ አካል ጉዳተኛው ማለት ነው ራሱ ከዛ ማዕድ መሳተፍ ይችላል። የቅዱሱንና የቅዱስ ቅዱሳኑን የአምላኩን እንጀራ ይብላ ብሎ ለእነዚህ ለአካል ጉዳተኞች እንደዚህ አይነት defect ላለባቸው በአካላቸው ላይ ከዛ ማዕድ እንዲሳተፉ ከዛ እንጀራ እንዲበሉ እግዚአብሔር አምላክ ሰጥቷቸዋል።
ያ ዘዳግም ምዕራፍ 23ን ያነሱታል። ከዛ ቁጥር 1 ላይ መጽሐፍ ቅዱሳችን ላይ ብልት ነው የሚለው። Actually ዘዳግም ምዕራፍ 23 ቁጥር 1 ላይ ቁላው የተቀጠቀጠ ወደ እግዚአብሔር ጉባኤ አይግባ የሚል አለ። አንብብ አንብብ ይላል app ኡ ላይ እንደዛ ስለሚል ማለት ነው። በመሰረቱ እሱ ምንም ይህንን የሚያደርጉት ምንድን ነው? እሱ ራሳቸውን ብልታቸውን ለጣዖት የሚቀጠቅጡ አሉ። አንድ ኡስታዝ አለ እንደዚህ እየዞረ ሴቶች የሚጠይቅ ማለት ነው። ይህንን ሲጠይቃችሁ ምን በሉት? አንድ ሰው እያሳስቦሃል፣ ይሄ ነገር ተቀጥቅጦብሃል እንዴ በሉት። ተቀጥቅጦብሃል በሉት። ካልተቀጠቀጠበት ለምን አስጨነቀው? ሴቶች ሲጠይቃችሁ እኛ እኮ ቁላ የለንም፣ ስለዚህ አንተ ነው ያለ፣ ስለዚህ ተቀጥቅጦብህ ከሆነ እናማክርልህ፣ ተቀጥቅጦብሃል በሉት። ቅድሚያ አልተቀጠቀጠብኝም ካለ እሱ በገጠር ያላችሁ ታውቃላችሁ፣ አንዳንድ ወይፈን ምናምን I don't know መባል አለበት ሚዲያው ላይ የለም። I don't know ሲራ ይባላል። ሌላ ጊደርን ሲያይ ይሄዳል። በቃ ያሸንፋል ማለት ነው። ሲያሸንፍ ምን ይደረጋል? በኋላ ይቀጠቀጣል። እንዳይወልድ ይደረግና ይኮላሻል ማለት ነው። ሲያሸንፍ ይኮላሻል፣ አርፎ ይቀመጣል። ከዛ በኋላ በሬ ይሆናል። ከዛ በኋላ ከወይፈንነት ወደ በሬነት ይሸጋገራል። እንዳይሰራ ይደረጋል እቃው ማለት ነው። አምላክ የፈጠረው ብልት እንዲሰራ ነው። ብዙ ተባዙ ምድርም ሙሏት ብሎ እግዚአብሔር ፈጥሮታል። እንደ አይንህ አይንን እንድታይበት እንጂ አይኔ አይ ብለህ እንድትወጋው አይደለም። አፍንጫ እንድታሸትበት ፈጥሮልህ አምላክ አላሸትበትም ብለህ አፍንጫህን ልትሰብረው ልታጠፋው አይገባም። ጆሮህ የተፈጠረው እንድሰማበት ነውና አልሰማበትም ብለህ እንጨት አሰካበትም። ከሰካበት ወንጀል ኃጢአት ነው። እናንተ እግዚአብሔር ቤተ መቅደስ ናችሁ ተብለናል። በአካላችን ላይ ምንም አይነት መጥፎ ነገር ልናደርግ አልተፈቀደልንም፣ ኤፌሶን 5 ላይ እንደሚናገረው። ነገር ግን አምላክ የፈጠረበትን ብዙ ተባዙ ተብሎ የአምላክ ፍቃድ የሆነበትን አንተ ብልትህን የምቀጠቅጥ ከሆነስ፣ ለጣዖት የምታኮላሽ ከሆነስ ይሄ ኃጢአት ነው፣ ይሄ ወንጀል ነው። ስለዚህ እግዚአብሔር እንደዚያ የሚያደርጉትን ወደ ቤተ መቅደስ መንግስተ ሰማያት አይግቡ አይደለም ያለው። Look፣ መንግስተ ሰማያት አልተከለከሉም። ነገር ግን ወደ ቤተ መቅደስ አይግቡ አለ፣ አገልጋይ አይሁኑ አለ። አሁን ወገን ሙሐመድ መኮላሸት የለበትም በዚህ ህግ ትላላችሁ? ሌላው
መቁረጥ ብቻ ሳይሆን መቁረጥ ነው።
የእሱ መቁረጥ ነው።
ህፃን ልጅ እንትን የሚል ማለት ነው። ሳሂህ ሙስሊም 1791 ላይ ሙሐመድ ጥርሰ ሸራፋ ነው። ሸራፋ ስለሆንክ አገባም አለሽ። መንግስተ ሰማያት አገባም አይደለም የተባለው። ስለ ጥርስ ሸራፋነትም ያወራ ክፍል የለውም ክፍሉ የኛ ሳሂህ ሙስሊም ምን ነው የከፈርከው? ቀጥለሽ ሙሐመድ ሌብነት ሄዶ ጥርሱ ተሰብሯል። የፊት ጥርሱም የታችኛውም የለውም እኮ ሙሐመድ ወላቃ ነው። ቀጥል።
ያ የኡሁድ ጦርነት ሙሐመድ ተቀጥቅጦ ተሸንፎ የደረሰበትን ኪሳራ እናሳያችሁ። ስለ ጥርስ መሸረፍ ምናምን እያወራች ስለነበር ማለት ነው። ምን ይላል? It is recorded into Sahih that when he was asked about the injuries the messenger sustained in the Uhud፣ ምንድነው ሙሐመድ ስለከሰረው ስለተሸነፈው ሽንፈት በኡሁድ ጦርነት ሲጠየቁ ምን አሉ? ሳህል ቢን ሰዓድ የተባለው ማለት ነው። ምን አለ? The face of Allah's messenger was injured፣ የሙሐመድ ፊቱ ተጎድቶ ነበር።
ኔትወርክ ነው ቆማል። ይሰማችኋል?
አለ የእሱ ያንተ ይሰማል።
ክርስቲያን አትሰማም። Alright.
Okay፣ እስኪገባ ልክፈትልህ።
Okay፣ ትችላለህ።
ምንድን ነው የምከፍትልህ?
Okay፣ አለ actually እሱም ወይንም ሳሂህ ሙስሊም 1791 አንዴ ክፈተውና look፣ ሙሐመድ ጥርሰ ሸራፋ ነው። የተሸረፈውም ደግሞ የኡሁድ ጦርነት ላይ ነው። የኡሁድ ጦርነት ደግሞ በጣም አስቂኝ ነው። ሴጣን ጮሆ ነው እርስ በርስ የተጨራረሱት ማለት ነው። እንደዛ ብለው ነው የሚያምኑት። አንድ እሱ። ሁለተኛ ደግሞ ምንድነው እሱ ሴጣን በሙሐመድ ላይ ስልጣን የለውም ቢባልም ፊቱ እንዲደማ፣ ጥርሱ እንዲሰበር፣ ፊቱ እንዲባል ተደርጓል ማለት ነው። እንዲመታው ሆኗል። አንድ እሱ ነው። Maybe ቁጥር ከምትጽፍ ላክልኝ፣ እያየሁህ አይደለም። እና እሱ ሌላ እንትን ነው ማለት ነው። Anyways አንድ እሱ ነው። ሁለተኛ ደግሞ ምንድነው እሱ ስለዚህ ሙሐመድ ምንድነው እሱ በኡሁድ ጦርነት ላይ ብዙ ኪሳራ ነው የገጠመው። ብዙ ኪሳራ ማለት ነው። ብዙም አይታየኝም።
Okay።
ያ ምንድን ነው የከፈተው?
ሳሂህ ሙስሊም 1791 1791 ላይ "It has been narrated on the authority of Anas that the messenger of Allah his front teeth"
ከታች Okay፣ ቀጥል አንብበው።
"Had his front teeth damage on the day of the battle of ሁዳ ነው ዋድ ይላል and God
ኡሁድ። Yeah፣ ስለዚህ ፊቱ ደም በደም እስኪሆን ጥርሶቹ እስኪራገፉ ድረስ ይህንን ገጥሞታል። ስለዚህ ጥርሰ ሸራፋ ያልሽው ነብይ ሸራፋ ነው። በቀራ ላይ ቁጥር 18 ላይ አላህ ምን ብሎ አዟል? መሀይምን አትታዘዝ። I mean, sorry, sorry፣ ደንቆሮ ምናምን ብሎ ይሳደባል። Plus ደግሞ ዲቃላን ልበደንዳናን አትታዘዝ ብሎ አዟል። አለመታዘዝ ታዟል። ጀንደረባ ማድረግን ደግሞ ነቢዩ ፈቅዷል አለ ክርስቲያን። ጀንደረባ ማድረግን ፈቅዷል። ጀንደረባ ያስደርግ ነበረ ሙሐመድ። ውረድ እያንዳንድሽ ውረድ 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 እያንዳንዳችሁ ምን መሰሩ ፎቶ አንሱ፣ በደንብ ፎቶ አንሱ፣ ፎቶ አንሱ። ናባ ነው ማስገባ ነው ማስገባ አርፋተኛ አንድ መዝሙር ዘምርላችሁ። እንደው አንድ መዝሙር ዘምራለሁ። እያንዳንድሽ mic ትይዣለሽ። እያንዳንድሽ ታዳምጪ እንደሆነ አዳምጪ። አሁን አውርጃት አሁን ትመልሳ ትልካለች። ደግሞ እኔና ማማዬ ታጨበጭባለች፣ እኔ ዘምራለሁ። ትስማማላችሁ? እኔ ዘምራለሁ፣ ማማዬ ታጨበጭባለች። እልልልልልል። እኔ እንደውም እላለሁኝ እልል እላለሁ። ዘምሪ።
እኔ የ6 ሰዓት እንትን እንዳይመታ ብዬ ነው ብቻን ሆነ ከዚህ ድምፅ ጋር።
እኔ እንደውም አለቅሳለሁ፣ አንቺ እልል ትያለሽ።
እኔም አላወኩም ምን እንዳልኩኝ። ደህና እደሩ። መቼ ነው የምንገናኘው? ሐሙስ እንገናኝ።
ንገራቸው እፎይ፣ ቅዳሜ ያሉትን ማለት ነው ወይስ በቅዳሜ ነው የምትቀጥለው?
ቅዳሜ እንገባለን።
ወይ በጊዜ ይገባል ምናምን።
ማክሰኞ፣ ቅዳሜ፣ እሁድ 3 ቀን አይበቃንም? 2 ቀን ነበር የፈለኩት።
ቅዳሜ ስንት ሰዓት ነው የምትገባው?
2 ቀን ነበረ። አንድ ቀን ጨምሬላችኋለሁ ስታለቃቀሱ 3 ቀን።
እኮ ቅዳሜ ስንት ሰዓት? ቅዳሜ ስንት ሰዓት?
3 ሰዓት አካባቢ።
ያ እንግዲህ ቅዳሴ የሚሄድ ሰው በጣም እየበዛ ነው ማለት ነው። ስሞታ እየቀረበ ያለው በቅዳሴ ቅዳሴ የሚሄድ ሰው እየበዛ ነው ማለት ነው። አይ ቅዳሴ ስለምንሄድ እሑድ ሰዓቱ ምናምን እያሉ ስለሆነ ለዛ ነው። እሺ ለማንኛውም
እኔ ቤት ብዙም ያው ሙስሊሞች የሚመጡት ከ4 ሰዓት በኋላ ስለሆነ ነው። እኛ ጋር 4 ሰዓት ላይ ነው ብዛት ሞቅ ሞቅ የሚለው እና በጣም አድክም ነው እና 3 ቀንም የሚበዛል። Actually አሁን ላይ በጣም አድክም ምናምን ነገር ይደክማል ብቻ እና እንዴት 3 ቀን ብቻ ምናምን ይላሉ። 2 ቀን እኛ በቂ ነበር እያልኩ ነው። እና 2 ቀንም ራሱ ሲበዛ ነው ትላላችሁ።
ሌላ ወንድሞች ደግሞ እሱ 3 ቀን ከገባ ሌሎቹን ቀኖች ደግሞ ትሸፍናላችሁ ማለት ነው። ሮብን፣ ሐሙስን፣ ሰኞ አለ፣ ሰኞ የለውም። ማክሰኞ፣ ሐሙስ፣ No፣ ማክሰኞ፣
ሰኞ፣ ሮብ፣ አርብ፣ እሁድ 4 ቀን መሸፈን ይችላሉ ማለት ነው። ሌሎች እኛ እንረፍ፣ ቀስ ቀስ እያልን እስኪ ጡረታ እንውጣ። አይበቃንም እንዴ?
ትላለህ። ዘምርላቸውና አሁን ውጣ በቃ እኔ ልውረድና፣ ምክንያቱም እኔ ጆሮዬን ስለምፈልገው እታች ሆኜ አጨበጭባለሁ።
ቀልደው የለ እንዴ? ለምን የላክሹ? ቆይ ልዘምሪ ነው የላክሹ?
አይ ምች እንዳይመታ ብዬ ነው ብቻህን ስትዘምር ቢያንስ ገዝቱ ላይ
ጭራሽ ጭራሽ record ልታደርግ እዚህ ሆና ሊበላ
ዘምርላቸው እስኪ ዘምርላቸው።
ሊበላ መዝሙሩን ነበር።
ኢየሱስ ልበል ኢየሱስ የሚለው በጣም ስሰማው ስለምሰማ እሱን መዝሙር
አይ ካሴት ለማውጣት እያሰብኩ ስለሆነ by the way ያው እሱን እየሰራው ነው እና የኔ አዘማመር style ትንሽ ከሌላዎቹ ወጣ ያለ ነው እና ብዙዎችን ወደ ቤተክርስቲያን የሚመልስ ስለሆነ እና በዝማሬ ልንመጣ ስላሰብን እያንዳንዳችሁ ተዘጋጅታችሁ earphone ገዝታችሁ ጠብቁኝ። በቅርብ ጊዜ ውስጥ ይወጣል። By the way የባለፈውን እኮ almost ግጥሙ ተጽፎ አልቋል እኮ ታውቂያለሽ። እንትኑ እያንዳንዱ ተስተካክሏል። ለሰው ነበረ ላሰማቸው እንዴት ተወሰነ።
በጣም ነው መዝሙር።
ውሸቴን እኮ የሚመስላቸው እኮ አሉ። ውሸቴን እኮ የሚመስላቸው አሉ። የምር ውሸቴን እኮ የሚመስላቸው አሉ። ይስቃሉ።
ያው ህዝቡ ራሱ እኔ ልወጣ ነው እያሉ ነው።
አ?
ልንወጣ ነው እያለ ነው ህዝቡ።
እና አሀ No, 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 ልሰራ እችላለሁ።
ዘምር አሳያቸዋ።
ትቀልዳለች እንዴ? እንዴ እኔ ምን ሞኝ ነው? ምን ሞኝ ነው? አሁን እየተለማመድኩ ነው። ሰኞ training አለኝ፣ አሮብ training አለኝ፣ አርብ training አለኝ፣ እሁድ training አለኝ። የድምፅ ስፖርት እየሰራው ነው፣ የጉሮሮ እየሰራው ነው እና
እርግጠኛ ነኝ training የሚያሰራክ አካል ቅቤ ማስዋጥ አለበት ለድምፅ ድምፅ ቀጠን እንዲል።
ትቀላለች እንዴ? በጎርናናው ነው። እንደውም የሞቱት እራሱ ይሰማሉ እንኳን በህይወት ያሉት የኔም መዝሙር። እና ደህና ደሩ። ቻው።
ዘምርላቸው። ቆይ እንትኑን አዝማችሁን ብቻ ኢየሱስ ልበል የሚለው።
No, no.